ምናልባት ጥቂት ተከታታይ ሳምንቶች አብረን ማየት የጀመርነውን የሮሜን መጽሐፍ ዛሬም እንቀጥላለን። እንግዲህ አንዳንድ ጊዜ የእግዚአብሔርን ቃል ስናጠና ለጊዜው የሚመስለውን የእኛን need ባይነኩ እንኳን ነገር ግን የምንታጠቅባቸው እንደ እግዚአብሔር ቃል ደግሞ በሕይወታችን ላይ እግዚአብሔር ላሰበን ነገር የምንዘጋጅባቸው ናቸው። ስለዚህ በጣም በትዕግስት በጣም በብዙ passion እንድንማር ይህን እላለሁ። ጌታ የተባረከ ይሁን። እንጸልይና ቀጥታ ወደ ትምህርታችን እንሄዳለን። ባለፉት ጊዜያዎች ምዕራፍ 1 ጀምረን እስከ ምዕራፍ 2 ቁጥር 11 ድረስ አይተን ነው እንግዲህ ያቆምነው ባለፈው ጊዜ። ስለዚህ ዛሬ ደግሞ ጌታ ቢፈቅድ ከምዕራፍ 2 ቁጥር 12 ጀምረን እስከ መጨረሻው እስከ ምዕራፍ ወይ ደግሞ ጊዜ ደግሞ ከበቃን ምዕራፍ 3ን ከ1 እስከ 4 ጥቂት ደግሞ በሄድበት መልካም ይሆናል። እንግዲህ ጌታ ደግሞ ይረዳናል። ጊዜውን እያየን ፈጠን ፈጠን ማለት እንዳለብኝ አስባለሁ። ደግሞ important የሆኑ ነገሮችንም ላለመዝለል እንቀጥላለን። እንጸልይ። ሃሌሉያ። ጌታ ኢየሱስ፣ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ሁሉን የምትችል እግዚአብሔር ሆይ፣ ዛሬ ደግሞ በዚህ ምሽት መለኮታዊ ሰማያዊ የሆነ መንፈሳዊ የሆነ ፈጽሞ የሚለውጠን የሚቀይረን እግዚአብሔር ሆይ ካንተ ጋር የሚያገናኘንን አቤቱ የሰጠኸንን ይሄንን ቃል ስንከፋፈል ሕይወት እንዲሆንልን መንፈስህ እንዲያስተምረን አቤቱ በቃል ውስጥ ይሄንን መጽሐፍ ስናጠና አቤቱ ሕይወታችንን ፈጽሞ እንድትለውጥ ቆሻሻችንን አቧራችንን ከላያችን እንድታራግፍ በተለያየ ምክንያት ወደኛ የገቡ አስተሳሰቦች በመንፈስ ቅዱስ ከላያችን እንድታራግፋቸው አቤቱ ሰላማችንን የሚያበዛውን ይህን መለኮታዊ ቃልህን በውስጣችን እንድታትምልን እንለምንሃለን። እግዚአብሔር ሆይ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚል ይሄ ቃል መልካሙ መንፈስ በሚገልጥልን መልኩ በፊትህ አለንና እንድታስተምረን እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። የጌታ ስም ይባረክ። እግዚአብሔር መልካም ነው ወገኖቼ። ሆይ እንግዲህ የሮሜ መጽሐፍ ትንሽ ማንበብ የሚጠይቀው ትንሽ ማየት ትዕግስት ይጠይቃል። ስናነብ እንደ topical እንደሆኑ ስብከቶች ወይ ደግሞ ትምህርቶች ፈጠን ፈጠን ብዬ ከአንዱ ወደ አንዱ የምልበት አይደለም። ነገር ግን መጽሐፉ የሚለውን የምንተረጉምበት interpret እያደረግን ምንድን ነው የሚለው መጽሐፉ። እንግዲህ የመጽሐፍ የቅርብ ዘመን የተጻፈ መጽሐፍ አይደለም። እንደምታውቁት almost 2000 ዓመት አካባቢ የተጠጋው ነው። የተጻፈውም ለኛ አይደለም፣ context ኡ ለኛ አይደለም። ግን ያንን context የእግዚአብሔር መንፈስ እኛን እያሰበ የጻፈው ስለሆነ ለኛ ደግሞ በዚህ ዘመን ምንድን ነው principle ኡ የሚቀርልን፣ በዚያ ዘመን ደግሞ ለነበሩ ሰዎች ምን ነበረ መጽሐፉ ሲያስተምራቸው የነበረው፣ ጸሐፊው በእርሱ ውስጥ ደግሞ inspire ያደረገው መንፈስ ቅዱስ በሮሜ ለሚገኙት ክርስቲያኖች ለአይሁድም የሆኑ ለአህዛብ በእግዚአብሔር ቤት ውስጥ በዛን ዘመን ለተገኙ ሰዎች ግን ምን ሊላቸው አስቦ ነበር? ከነሱ አልፎ ደግሞ በእኛ ዘመን ላለን ለእኛ ለክርስቲያኖች ደግሞ መጽሐፉ ምን ያስተምረናል የሚለውን የምናይበት ጊዜ ነው እንግዲህ የሚሆነው። እንደምታውቁት ምዕራፍ 1ን ከቁጥር 1 ጀምረን እስከ 17 ድረስ ጳውሎስን የጻፈው ጳውሎስ እንደሆነ፣ ሐዋርያ ጳውሎስ እንደሆነ፣ የስልጣኑ የ authority ው ምንጭ እሱ እንደሆነና ደግሞ የጻፈላቸው ሰዎች ቅዱሳን በሮሜ በእምነታቸው የታወቁ ሰዎች እንደሆኑ አይተናል። 1 እስከ 17። በዛም መልኩ ደግሞ በዛን ሰዓት ላይ መጽሐፉን የሚጽፍላቸውን ወንጌል ብሎ የጠራውን ይሄንን መጽሐፍ ደግሞ ምን እንደሆነ define እንዳረገላቸው የእግዚአብሔር ኃይል ነው የተገለጠበት ነው ይሄ ወንጌል ሲላቸው ታያላችሁ። ምዕራፍ 1 ከቁጥር 18 ጀምረን አንድ ርዕስ ስር ነው እያየን ያለ ነው እንግዲህ እስካሁን ድረስ ያልጨረስነው ማለት ነው። ከምዕራፍ 1 ቁጥር 18 ጀምሮ ሁለት group ኦችን ወስዶ በፍርድ ቤት ውስጥ እንዳሉ፣ በእግዚአብሔር ፍርድ ቤት ውስጥ እንዳሉ ሁለት ምክንያት የሚሰጡ ነገር ግን ጥፋተኛ የሆኑ ሁለት አካሎች እንዳሉ ነው እያየን የነበረው። የመጀመሪያዎቹ አህዛቦች ሲሆኑ እነርሱ የሙሴን ሕግ ያልተቀበሉ አህዛቦች ናቸው። ምክንያት የሚሰጡት ደግሞ እግዚአብሔር ሆይ አናቅም፣ እኛ ሕጉ የለንም ይሉ የነበሩ ሲሆኑ ጳውሎስ ደግሞ በዛን ሰዓት የሚሞግታቸው ነው፣ ሕጉ አላችሁ፣ ሕጉ ደግሞ ይሄ የምታዩት ሕግ አይደለም፣ ግን በተፈጥሮ የተገለጠላችሁ ሕግ ነው በማለት የመጽሐፍ ከብሉይ ኪዳን ከነሱ ከሚያውቁት ከመዝሙር መጽሐፍ በመጥቀስ የታወቀ እንደሆነ ሊያውቁትም እንደሚገባ ሲገልጥላቸው እናያለን። እንግዲህ ባለፈው ሳምንት ደግሞ ያየነው ሁለተኞቹ ተከሳሾች በፍርድ ቤት ውስጥ ተከሰው የቆሙት ምክንያት እነሱም የሚሰጡት ደግሞ አይሁዶች ናቸው። እነኚህ ደግሞ ተወደናል፣ እግዚአብሔር ከዘራችን እንደ አይሁድ አሕዛቦቹ ከሚቀጣቸው ጎን አድርገን ራሳችንን አናስብም የሚሉ ሌላ ምክንያት የሚሰጡ ሰዎች እንደሆኑ እናያለን። እነኚህ እንደውም ምዕራፍ 2 ቁጥር 1 ላይ ስትጀምሩ እንደውም አንተ የምትፈርድ ሰው በማለት ፈራጆች እንደሆኑ ሁሉ በአሕዛቦቹ ላይ ይገባቸዋል ሞት እያሉ ሲፈርዱ እንደነበረና የሚፈርዱበትን በማድረግ ደግሞ እነሱ ይልቁን ደግሞ በጣም responsibility ያቸውን ባለመወጣት የተሰጣቸውን opportunity እግዚአብሔር በሙሴ ሕግ የሰጣቸውን እርሱን እንዲያውቁ ያንን ሁሉ ነገር invest አድርጎባቸው ያ ወደ ንስሐ ሊመራቸው ሲገባ ጭራሹኑ ለትምክት ለአመፅ እንደሆነባቸው አይተናል። እምነታቸው፣ ሃይማኖቶቻቸው፣ የተሰጣቸው የብሉይ ኪዳን ቶራ መጽሐፉ፣ ሌሎችም ያሏቸው opportunity ዎችን ለአመፅ ተወደናል ብሎ ለመመካት እንጂ ለመመለሻ ምክንያት አለማድረጋቸው የበለጠ ተጠያቂ ናችሁ ሲላቸው ነው እንግዲህ አይተን የነበረው። እንግዲህ ምዕራፍ 2 ቁጥር 11 ድረስ እናየው የነበረው ነገር ይህ ነው። እግዚአብሔር ምዕራፍ መጨረሻ ላይ ብለን ያቆምነው ምንድን ነው? ምዕራፍ 2 ቁጥር 11 ላይ አስቀድሞ አይሁዳዊ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላም አያደላም። እነሱ እግዚአብሔር እኛ የአብርሃም ዘር ነን፣ የተመረጥን ነን፣ እንግዲህ 40 ዓመት በምድረ በዳ የመራን ሰዎች ነን፣ ከነአንን የሰጠን ሰዎች ነን። You can imagine እግዚአብሔር ምን ያህል care እንደሰጣት ለእስራኤል። እስራኤላውያኖች ይህንን for granted ነው የወሰዱት። ለመመለሻ ጭራሹኑ በእነሱ አልፎ አሕዛብን ለመባረክ እንኳን ቢሆንም እግዚአብሔር ይህን ያደረገው፣ እነርሱ ግን ለተሰጣቸው ሕግ ታማኝ እንዳልነበሩ ይህን ደግሞ ምዕራፍ 3 ቁጥር 1 ላይ ሄደን ወደፊትም እናየዋለን። ስለዚህ ምዕራፍ 2 ቁጥር 11 ላይ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላም ብለን ነው እንግዲህ ያቆምነው። አያደላም፣ እግዚአብሔር ሲፈርድ አይሁድ ነው አሕዛብ ነው ብሎ እንደማያደላ አይተን ነው ያቆምነው። እንግዲህ አንድ አራት ቁጥሮችን ቀጥለን እናንብብና ጥናታችንን እንቀጥላለን ማለት ነው። ምዕራፍ 2 ቁጥር 12 አብረን እናንብበው። ያለ ሕግ ኃጢአትን ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአትን ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። እነርሱም ሕሊናቸው ሲመሰክርባቸው እርስ በእርሳቸውም ሲካሰሱ ወይም ሲያመካኝ በልባቸው የተጻፈውን የሕግን ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል የምሰብከውን፣ ኢየሱስ ክርስቶስ እኔ በወንጌል የምሰብከውን፣ ይቅርታ፣ እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። እንግዲህ ተመልከቱ ምን እንደሚላቸው። አያደላም አለ። ልክ ነው፣ አያደላም። ታዲያ እግዚአብሔር ማያደላ ከሆነ ለአንዳቸው ምን ሰጥቷቸዋል? ቶራ ሰጥቷቸዋል፣ ሕግ ሰጥቷቸዋል። ለአንዳቸው ደግሞ ለአሕዛቦቹ ደግሞ ምንም የተሰጣቸው ሕግ የለም። Of course ልክ ነው። ምን ተሰጥቷቸዋል? የእሱን እንዲያውቁ ሰማይን እንደ መገለጥ ፍጥረትን እርሱን የማወቂያ መንገድ አድርጎ ሰጥቷቸዋል። ልክ ነው። የተፈጥሮ መገለጥ፣ አጠቃላይ መገለጥ I think በአማርኛ የምንለው general revelation የሚሉት። ግን እዚህ ጋር ስንመጣ unfair የሚመስል ነገር ታያላችሁ። ለአይሁዶቹ ሕጉም ተሰጥቷቸዋል። ስለዚህ ሲፈርድ መጨረሻ ላይ እንዴት ነው? ለእነሱ በሕጋቸው መሰረት ነው ይፈርድባቸው። ታዲያ አሕዛቦቹስ ለሚለው ነገር መልስ ሲሰጠው ታያላችሁ። እግዚአብሔር አያደላም ካልን ካላደላ ታዲያ ለሁለቱም እስቲ በምን ሕግ ነው ታዲያ ሊፈርድባቸው የሚችለው? እውነት ነው፣ ሕግ ስለሰጣቸው የሙሴን ሕግ አይሁዶቹን በሰጣቸው በሙሴ ሕግ መሰረት ይፈርድባቸዋል። ታዲያ ሕግ ያልሰጣቸውን አሕዛብ እንዴት ነው የሚፈርድባቸው የሚለውን ነገር ሲመልስ ታዩታላችሁ። እነኚህ ሕግ የሌላቸው ሕግ ሳላቸው እንግዲህ ለሁለት እንዴት እንደሚከፍላቸው ተመልከቱ። የመጀመሪያዎቹን ሕግ ያላቸው ሁለተኞቹ ደግሞ ሕግ የሌላቸው ብሎ ለሁለት ሲከፍላቸው ታያላችሁ። ይሄ እንግዲህ ሕግ የሌላቸው ብሎ የተጠቀመበት ቃል አሕዛቦቹ እነርሱን የሚጠሩበትን ቃል ነው እንጂ ሕግ የላቸው ማለቱ አይደለም። ምክንያቱም ከታች ወርደን ስንመለከት ሕግ እንዳላቸው ያሳያቸዋል። ጳውሎስ ግን አሕዛቦቹን አይሁዶቹ ሕግ የለሽ ብለው የሚጠሩት ይሄን አመለካከታቸውን ወስዶ ከነሱ okay ሕግ የላቸውም የምትሏቸው እነኚህ እኮ ሕግ አላቸው። እናንተ ሙሴ ሕግ ኖሯችሁ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እንደዚህ አታርግ ተብሎ ሕግ እንደተሰጣችሁ እነኚህ ደግሞ ሕግ አላቸው። ያላቸው ሕግ ግን እንደናንተ በወረቀት ተጽፎ ላይሰጣቸው ይችላል። በልባቸው የተጻፈ በሕሊናቸው ላይ ግን የተጻፈ የሕግ መጽሐፍ አላቸው ሲል ታያላችሁ። ስለዚህ እነሱንም እግዚአብሔር በመጨረሻው ጊዜ የሚፈርድባቸው በአእምሯቸው በሕሊና ሕግ ነው ሲል ታያላችሁ። ይሄ የብዙዎቻችን ጥያቄ ነው። የብዙዎቻችን ጥያቄ ነው። ቆይ ክርስቲያኖች የሆኑ ወንጌል የደረሳቸው ሰዎች አሉ፣ ከተማ የሚኖሩ፣ ቆይ ገጠር የሚኖሩ ወንጌል ያልደረሳቸው ሰዎች መጨረሻ ላይ እግዚአብሔር ሲፈርድባቸው ከተማ ሆነው ወንጌል ከደረሳቸው ጋር እንዴት ነው ይፈርድባቸው ብለን ብዙ ጊዜ የምናነሳው ነው። ግን እዚህ ጋር የሚገርማችሁ ሕግ እንኳን የላቸውም። የሙሴ ሕግ ተጽፎ ቶራ የሚባለው የሙሴ መጽሐፍት የሕጉ መጽሐፍት የላቸውም ለተባሉ ሰዎች እንኳን መጽሐፉ ያላቸውን ያህል በሕሊና ሕግ ይፈረድባቸዋል ሲል ታያላችሁ። የሕሊና ሕግ በውስጣችን ያለ ክፉንና መልካሙን የምናውቅበት ሕግ ማለት ነው። መልካምና ክፉን ታውቃላችሁ። አንድ ሰው አምላክ የለም ብሎ ማሰብ እንደማይችል ታውቃላችሁ። አንድን ሰው ጫካ ውስጥ አሳድጉት እስቲ፣ ወስዳችሁ ዝም ብላችሁ አሳድጉት ጫካ ውስጥ። ከጊዜ በኋላ እያደገ ሲመጣ መስራት የሚጀምረው ነገር ቢኖር አምላክ ነው የሚሰራው። የመጀመሪያው ነገር በወንጌል አምላክ ማለት እግዚአብሔር ነው ባትሉት እንኳን ጨረቃን አምላክ፣ ኮከብን አምላክ፣ ሰማይን አምላክ አድርጎ ማምለክ ይጀምራል። ስለዚህም በውስጡ ሰው ውስጥ ምን አለ? አምላክ አንድ የፈጠረው ነገር እንዳለ ያውቃል ሰው። ይህንን በጣም ግልጽ የሆነ ነገር ነው። እርሱ ብቻ ሳይሆን ደግሞ በውስጡም ደግሞ ደጉንና ክፉን ነገር ያውቃል። ይሄ ሕግ በሰው ውስጥ አለ። ስለዚህ በሚፈርድባቸው ጊዜ በዚያን ጊዜ አሕዛቦቹ ላይ ምንም እንኳን ሕግ ባይሰጣቸው በዛን ሰዓት ላይ በዛን ሰዓት በነበሩት ላይ ሕግ እንኳን ባይኖራቸው እነሱ ራሳቸው ውስጣቸው በተጻፈ በሕሊና ሕግ ይፈረድባቸዋል ሲል ታያላችሁ። ስለዚህ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ አንድ ነገርን ማድረግና አለማድረግ ሲያመነታቱ ትክክል የሆነውን ነገር ሰው አትግደል ትክክል እንዳልሆነ ይሄንን የማያቅ ይሄን ሕግ የማያቅ የለም። ይሄ ሕግ ስለሰጠ መንግስት ስለሰጠው አይደለም። እግዚአብሔርም በመጽሐፍ ጽፎ ስለተሰጠው አይደለም። ይሄንን ሕግ ግን ያውቃሉ። ስለዚህ የእነርሱ ሕሊናቸው ሲመሰክርባቸው፣ ሐሳባቸው እርስ በርሱ ሲካሰስ በውስጣቸው ያለውን የተጻፈውን የሕግ ስራ ያሳያሉ ይላቸዋል። ስለዚህ አሕዛቦቹ በሕሊና ሕግ ይፈረድባቸዋል ማለት ነው። ይሄ ብዙ ሰው በግልም የተጠየቁ ጥያቄ ነው። እንዴት ነው እግዚአብሔር ታዲያ ለመጽሐፍ የሰጣቸውን ለአይሁዶቹና እንዴት ደግሞ መጽሐፉ ላልደርሳቸው ወንጌል ላልደርሳቸውን እንዴት አድርጎ ነው እኩል ጃጅ የሚያደርገው ለሚለው ይሄንን ጳውሎስ መልስ ሲሰጥ ታያላችሁ። እንግዲህ ይሄንን ካላቸው በኋላ የሚላቸው ምንድነው? ይሄ የሚሆነው አሁን የምትሉኝ ፍርድ የሚሆነው መቼ ነው የሚለውን ያስረዳቸዋል። መቼ ነው ታዲያ ይሄ ፍርድ የሚሆነው? ወገኖች እነኚህ ሰዎች አሕዛቦቹ አይሁዶቹ ይቅርታ አሕዛቦቹ ላይ እየፈረዱ ነው የምናየው። እንግዲህ ፍርድ ቤት ውስጥ ናቸው። እነሱ ራሳቸው ተከሰው መጥተው እነሱ ራሳቸው እንደ ፍርድ ሆነው በፍርድ ወንበር ላይ ተቀምጠው ሲፈርዱ ነው መጽሐፉን የጀመረው። ምዕራፍ 2 ቁጥር 1 ጀምሮ አንተ የምትፈርድ ሰው የምታመካኘው የለህም፣ አንተ እነሱ የሚያደርጉትን ራስህ ታደርጋለህ ብሎ ነው የጀመርነው። ስለዚህ እንግዲህ እነኚህ ሰዎች መጨረሻ ላይ ይሄ ፍርድ መቼ ነው የሚከናወነው የሚለውን ጳውሎስ በግልጽ ያስቀምጥላቸዋል። ቁጥር 16 ላይ ይህም ፍርድ እናንተ አይደላችሁም እያላቸው ነው ያለው። የምትፈርዱባቸው እናንተ አይደላችሁም። እናንተ በፍርድ ወንበር ላይ ተቀምጣችሁ አሕዛብ ላይ ጀጅ ለማድረግ አይደለም እግዚአብሔር ያስቀምጣችሁ፣ እናንተ ራሳችሁ ተከሳሽ ናችሁ። ስለዚህ በኋላ ላይ ስትመጡ አፋችሁን ያዙ ሲላቸው ነው የምታዩት። ግን አሁን ይሄ የሚሆነው ግን መቼ ነው ይላቸዋል። እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላቸዋል። በሰው ዘንድ የተሰወረውን እንግዲህ ተመልከቱ። ባለፉት አንድ ሳምንት ምናልባት ሁለት ሳምንቶች በጣም አንድ important ነገር ያየነው አይሁዶቹ እየፈረዱ ነው፣ የሚፈርዱበትን ግን እያደረጉ ነው ብለናል። ይህን ደግሞ የሚያደርጉት በግልጥ አይደለም ብለናል። ለዚህ ነው ባለፈው ሳምንት በጣም አተኩሬ የቲያትር ቋንቋ የሆነውን ግብዝ የሚለውን ቃል ወስደን በደንብ አይተናል። ጸሎትን እንዴት እንደሚገበዙ በጸሎት ላይ እንዴት በአደባባይ እንደሚጸልዩ ቤታቸው እንዳልሆኑ። ስለዚህ አይሁድ ላይ ያየነው አንድ character ምንድነው? የሚያደርጉትን ነገር አደባባይ ቤታቸው አያደርጉትም። ወገኖች በጣም important ነው ይሄ። ወደኛ life እንኳን አምጥተን ስንመለከተው important ግብዝነት በየሰው ህይወት ውስጥ አለ። ግብዝነት በየአገልጋይ ህይወት ውስጥ አለ። ግብዝነት በየኑሯችን ውስጥ ያለ ጉዳይ ነው ወገኖች ወይ። ምክንያቱም እነኚህ ሰዎች ግብዝነት እቤት ማታደርገውን፣ እቤት ማታረጊውን፣ እቤት ማላረገውን ነገር አደባባይ ለሰው ብዬ ማድረግ ማለት ነው። ግብዝነት ይሄ ነው። ቤታችን የማንኖረውን ኑሮ አደባባይ መኖር ከጀመርን፣ ቤታችን ያልተለማመድነውን ክርስትና፣ ያልተለማመድነውን relationship ከእግዚአብሔር ጋር ውጭ ወጥተን ለማሳየት ስንሞክር የዛን ጊዜ ነው ግብዝ የምንባለው። ወገኖች፣ እኔ አሁን አንዳንድ ነገሮችን ሳይ በጣም እያሳሰቡኝ ነው ያሉት። የምንሰጣቸው ነገሮች በአደባባይ ናቸው። ጸሎቶቻችን በአደባባይ ናቸው። ችግር የለውም። ይኸው በአደባባይ ነው ምና ማስተምረው፣ እኔም አደባባይ ነው ጸሎት። ግን አንዳንድ ሰዎች የግል ጸሎታቸውን በፌስቡክ እያደረጉ ሁሉ ታያላችሁ። የግል ጸሎታቸው ቤታቸው ተንበርክከው ያሉትን የማታ ጸሎታቸውን በፌስቡክ live የሚያደርጉበት። አሁን አሁን motive ኣችንን እንትን ማለት አለብን፣ ልናይ እንደሚገባ። እነኚህ ሰዎች በእርግጥ የ motive ጉዳይ እንደሆነ ትመለከታላችሁ። ባለፈው አንድ ነገር ብያቸዋለሁ። ይሁዳ ችግር የለበትም። ገንዘብ አምጥታ ያቺ ሴት ስትሰብር፣ ሽቶን አምጥታ ስትሰብር ገንዘብ ይወድ ስለነበረ ይሄ ተሸጦ ለድሆች ቢሰጥ ይሻል ነበረ ነው የሚለው። ግን ይህንን የሚያደርገው አለ፣ ማን ነው ይህን የጻፈው መሰላችሁ? እግዚአብሔር በዮሐንስ ውስጥ አልፎ ሲያየው፣ የእግዚአብሔር መንፈስ ሲመለከተው ይህንን ያደርግ የነበረው በእርግጥ ለድሆች ተቆርቆሮ አይደለም አለ። ምንድን ነው ታዲያ ችግሩ ስትሉ በውስጡ ገንዘብን ይወድ ስለነበረ ነው። ይኸውላችሁ አንዳንድ ጊዜ ውጭ outward የሆነው የኛ አክሽኖች ውስጥ የተሰወረውን የኛን ትክክለኛ ማንነት ላያሳዩ ይችላሉ። ሰው ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ያለኝን ሁሉ ለድሆች ለማካፈል ብሰጥ፣ ራሴን በእሳት እንኳን እስከማቃጥል ድረስ ብደርስ ፍቅር ግን ከሌለኝ ይላል። እኔ በጣም እሱ ቃል ሁል ጊዜ ነው የሚገርመኝ። እንዴት ሰው ፍቅር ሳይኖረው ያለውን ሁሉ ይሰጣል? እንዴት ሰው ፍቅር ሳይኖረው ራሱን ለእሳት ሊያቃጥል ይችላል? እንዴት ሰው ፍቅር ሳይኖረው እንዲህ አይነት በጣም ዋጋ ሊከፍል ይችላል ብላችሁ ስትመለከቱ ሰው ለሚታይበት ነገር፣ ሰው ራሱን ለማሳየት፣ ሰው ለሌሎች purpose ኦች እነኝን ነገር ሊያደርግ እንደሚችል ነው የምታዩት። ስለዚህ አንዳንድ የተገለጡ የውጭ ድርጊቶቻችን የተሰወረውን እውነተኛ ማንነታችንን ሊያሳዩ አይችሉም። እግዚአብሔር አንድ ቀን በ judgment ቀን፣ በፍርድ ቀን ምን እንደሚያደርግ ታውቃላችሁ? በጣም አስፈሪ ነገር ነው ይሄ፣ አስፈሪ ነገር ነው። ምክንያቱም በፍርድ ቀን እግዚአብሔር ይላል፣ እግዚአብሔር በሰው ዘንድ የተሰወረውን በሚፈርድበት ቀን ነው የሚሆነው ይላቸዋል። አያችሁ፣ አሕዛብ ላይ እነኚህ ሰዎች እየፈረዱ ነው። የሚፈርዱት ደግሞ እነሱ ያላደረጉት ነው። ስለዚህ የሚላቸው አንድ ቀን ፍርድ ቀን የሚባል አለ ይላቸዋል። ፍርድ ቀን የሚባል እሱ ደግሞ እግዚአብሔር የሚፈርደው የሰጠኸውን እያየ አይደለም፣ የዘመርከውን እያየ፣ ያሸበሸብነውን እያየ አይደለም፣ ያገለገልነውንም እያየ አይደለም፣ ማንኛውንም ነገር አይደለም፣ በውጭ የተገለጠ ብዙ ነገሮችን አይደለም፣ የተሰወረውን ያደረግነውን ያደረግንበትን motive እያየ የሚፈርድበት ቀን ነው። ይሄ የ attitude ጉዳይ፣ የ motive ጉዳይ እንደሆነ ነው የምትመለከቱት። ስለዚህ ክርስትና የሚለው ቃል፣ ክርስትና የህግን የማድረግ፣ የመንቀሳቀስ፣ የሆነ ነገር action ን የማድረግ፣ በ action የሆነ ነገር መግለጣችን በመግለጥ ብቻ አይገለጥም። ውስጥ የምናደርገውን የምናደርገው ለምንድን ነው በሚለው ነው የሚገለጠው። ለምን ብትሉ ኢየሱስ ክርስቶስ እነኝህን ሰዎች የኮነናቸው በአደባባይ ብዙ ነገር ሲያደርጉ ታያቸዋላችሁ። ወደ ውስጥ ወደ ቤታቸው ስትመጡ ግን የሚያደርጉትን የሚያደርጉበት motive ሰማይ ሲመረምር ግን ትክክል አይደለም። ስለዚህ motive check መደረግ አለበት። ማንኛውንም ነገር ስናደርግ መጀመሪያ ልናስበው የሚገባ apply ወደ ራሳችን life ስናደርገው motive ምንድን ነው? ምክንያቱም እግዚአብሔር አንድ ቀን motive ን ነው የሚመረምረው። አንድ ቀን ራቁታችንን እንደውም ምዕራፍ 2 ቁጥር 16 ላይ ይህን እንዳየነው ምዕራፍ 2 ቁጥር 5 እዚሁ ጋር ወደ ላይ ሄዳችሁ ቁጥር 5 ላይ ስታዩ ነገር ግን እንደ ጥንካሬህና ይላቸዋል ለአይሁዶቹ መጀመሪያ የተናገረው እና ንስሐ እንደማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላቸዋል። አያችሁ፣ የእግዚአብሔር ምን ቅን ፍርድ ሁሉንም በሚያይበት። አሁን የምድር ዳኛ በምንም ልታታልሉ ትችላላችሁ፣ በ lawyer ልናታል፣ ግን በዚያ ቀን ይፈርዳል ይላል። ስለዚህ የፍርድ ቀን የሚባል አለ ወገኖቼ፣ ወይ የፍርድ ቀን የሚባል አለ። ያገለገልንበትን ልክ በምን በአገዳ እንስራ፣ በሸክላ እንስራ፣ ቤታችንን በሳር እንስራ፣ አንድ ቀን ወገኖች በወርቅ እንስራ፣ መጥቶ በእሳት ውስጥ የአገልግሎቶች የሚፈተኑበት ጊዜ አለ። ኑሮ የሚፈተንበት፣ ትዳር የሚፈተንበት፣ ቤት የሚፈተንበት፣ አገልግሎት የሚፈተንበት፣ motive የሚፈተንበት ዘመን አለ። ለዚህ ነው እንደ ክርስቲያን በጥንቃቄ መኖር ያለብን። የእግዚአብሔር የሚያየው የሰውን ፊት አይደለም፣ የተሰወረውን የሰውን ልብ ስለሆነ እግዚአብሔርም በፍርድ ቀን የሚፈርደው ፊት አይቶ አይደለም ይላል። ስለዚህ ሁሉ ጊዜ መጠንቀቅ ያለብን የምናደርገው action ላይ አይደለም፣ የምናደርገውን የምናደርግበት motive ላይ እንደሆነ ነው የሚያሳያችሁ። እንግዲህ ተመልከቱ። ስለዚህ እግዚአብሔር በሰው ዘንድ ምን ያለውን ይላቸዋል? የተሰወረውን በሚፈርድበት በዚያ ቀን ነው ይሄ የሚሆነው ይላቸዋል። ስለዚህ አሁን አይደለም፣ አሁን የምትፈርዱበት ጊዜ አይደለም ይላቸዋል። እንግዲህ ከዚህ ቀጥሎ አንተ ግን አይሁዳዊ ብትባል እያለ እንግዲህ ተመልከቱ፣ አሁን የሚያነሳላቸው እነኚህ ሰዎች አይሁዶች የራሳቸው የሆነ የተከማቸ ዘመናት የቆጠረ century የቆጠረ የትምክት ምንነት ምንጭ አላቸው። ተመልከቱ እንግዲህ አንተ ግን አይሁዳዊ ብትባል፣ አይሁዳዊነትን ዝም ብሎ አሁን በዚህ ዘመን እንኳን አይሁዳዊነትን የሚያዩበትን እይታ ማየት ትችላላችሁ ራሳቸውን። በዚያ ዘመን ደግሞ ወደ ኋላ 2000 ዓመት ስትሄዱ እንዴት አድርገው ራሳቸውን እንደሚያዩ አስቡ። አይሁዳዊነት ቀላል ነገር አይደለም። አንድን ሰው እግዚአብሔር ከከለዳውያን ኡር አባታቸውን ጠርቶት የመገረዝን ኪዳን ሰጥቶት በእሱ ምክንያት በእምነቱ ምክንያት አጽድቆት ከእርሱ በኋላ ዘሩን በሙሉ nation ያደረገው እግዚአብሔር ነው። እንደ አገርም እንደ nation ም ትምክት አላቸው። እንደ ዘርም ደግሞ ከአብርሃም በመምጣታቸው ትምክት አላቸው። እንደ ኪዳንም ደግሞ በመገረዝ ኪዳን ስላገኙ ደግሞ ትምክት አላቸው። እሱ ብቻ አይደለም፣ እንደ ሕግ ተቀባይነት ደግሞ የሙሴም የነሱ ስለሆነ በሙሴ ሕግ ተቀባይነት ትምክት አለ። እነዚህ ሰዎች የተጠራቀመ ትምክት ውስጣቸው ያለባቸው ሰዎች ናቸው። ስለዚህ ራሳቸውን እንደ አይሁድ አብረን ከአሕዛብ ጋር አንድ ላይ ተጨፍልቆ እነሱ ላይ መፈረዱ በጣም ነው ያስደነገጣቸው። ጳውሎስ ማለት ለእነሱ በጣም serious ጠላት የሆነበት ምክንያት ይህ ነው። እንደውም ወደ ገላትያ ላይ ሄዳችሁ ስትመለከቱ እኔ እኮ እስካሁን ድረስ አሁን መገረዝን እየሰበኩኝ ቢሆነ ይሄ ሁሉ ጠላት ባላፈራው ይላል። በአጭር ቃል ጠላት አላፈራም ነበር። ለምንድን ነው መጀመሪያውኑ ታዲያ ከኔ ጋር ጥላቸው አይሁድ የሚጣሉኝ እኮ መገረዝ አያድንም ብዬ ስላልኩ ነው ሲል ታዩታላችሁ። እና እነኚህ ሁሉ ነገሮች የመጡት ይሁዲነት ውስጥ የተከማቹ፣ ሃይማኖት ውስጥ የተከማቹ በጣም ብዙ cult ኦች ስለነበሩ ነው። በእውነት አንዳንድ ጊዜ ወገኖቼ ወይ ባለፈው አንድ ነገር inform አድርጌያቸዋለሁ። ኢየሱስ ክርስቶስ ወደ ሁለት ከተሞችን አነጻጸርና ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ ወዮልሽ ቅፍርናሆም፣ አንቺ ጋር የተደረጉ ተአምራቶች ሰዶምና ጎሞራ ጋር ቢሆኑ ኖሮ ንስሐ ይገቡ ነበር አለ። ምክንያቱም አንዳንድ ጊዜ religious ስንሆን፣ በጣም religious ስንሆን ትክክለኛ ያልሆነ ነው። Religion እኮ ችግር ኖሮበት አለ። እውነተኛ ሳንሆን ስንቀር፣ እውነተኛ ወንጌሉን ባለማወቅ ላይ የተመሰረተ ሃይማኖተኛ ስንሆን የዛን ጊዜ ነው አደጋው። እነኚህ ሰዎች ኢየሱስ ክርስቶስን አሳልፎ እስከ መስጠት ያደረሳቸው እኮ በውስጣቸው ቅናት አላቸው። ጳውሎስን እንደ ምሳሌ መውሰድ ትችላላችሁ፣ ምን አይነት ቅናት እንደነበራቸው። ግን እውነት ላይ ያልቆመ ቅናት ውስጣቸው ስለነበረ እንደሆነ ታያላችሁ። ስለዚህ ራሳቸውን የሚጠሩትን ስም ላሳያችሁ ቶሎ ብዬ። አንተ ግን ይላቸዋል ቁጥር 17 ላይ አይሁዳዊ ብትባል፣ ስማቸውን እንዴት እየኮሩ እንደሚናገሩ፣ በሕግ ብትደገፍ፣ የሙሴ ሕግ እኮ የኛ ነው፣ እኛ እኮ በለኛ ነው የተሰጠን። By the way የሕጉ ተቀባይ በመሆናቸው እንደሚድኑ ይመስላቸው ነበር። ምዕራፍ 3 ላይ አሳያቸዋለሁ በኋላ ስንመጣ ላይ የሕጉ ባለ አደራ መሆን እኮ እንዴት ነው የሚያጸድቀና ብላችሁ የምታስቡት? አንድ ሰው አደራ ቢሰጣችሁ በአደራ በመቀበል እንዴት ይጸደቃል? አደራውን በመጠበቅ ነው ሲላቸው ታያላችሁ። እነሱ የሙሴን ሕግ መሰጠቱ ለእነሱ የጽድቅ ምልክት አድርገው ራሳቸውን ይቆጥሩ ስለነበር በሕግ ብትደገፍ በእግዚአብሔር ብትመካ ፈቃዱንም እናውቃለን ብትል፣ ብታውቅ የሚለው ቃል ፈቃዱንም እናውቃለን። ምክንያቱም አሕዛቦቹ እግዚአብሔርን ፈቃድ የሚያውቁበት ምንም way የላቸውም ብለው ነው የሚያስቡት። እነሱ ኪዳኑ አላቸው፣ ሕጉ አላቸው፣ በሙሴ የተሰጣቸው እነኛ ሁሉ ስርዓቶች እግዚአብሔር ቀንና ሌሊት በምድረ በዳ የመራቸው፣ ከዛ በኋላ ደግሞ በነቢያቶቻቸው በኩል እነሱን እየተገለጠ ሲያስተዳድራቸው ስለኖረ እርሱን በጣም የትምክት ምንጭ አድርገውት ታያላችሁ። ስለዚህ የእግዚአብሔርን ፈቃድ እናውቃለን። ስለዚህ አይሁዶቹን አሕዛቦቹን እነኚህ የእግዚአብሔርን ፈቃድ የማያውቁ ብለው ነው የሚጠሯቸው። ከሕግም ተምረህ የሚሻለውን ፈትነህ ብትወድ በሕግም የእውቀትና የእውነት መልክ ስላለ፣ በሕግም የእውቀት የእውነት መልክ ስላለ ይላቸው። ሆነ ብሎ ይሄን ያስገባው ጳውሎስ መልክ ስላለህ፣ እውነት አንተ እንደምትለው አይደለም፣ ግን የሆነ ኢሜጁ አለህ፣ አንተ ነኝ የምትለውን አይነት መልክ ስላለ ስለምትመስል ራሳቸውን የሚጠሩባቸውን ስሞች አሁን ተመልከቷቸው። ስላለ የእውሮች መሪ፣ እንግዲህ ማን ነው እውር? አሕዛቦቹን ነው የሚጠሩ። የእነሱ እኛ መሪ ነን ይላሉ። እውር ናቸው፣ እግዚአብሔርን ማየት አይችሉም ብለው ያስባል። እግዚአብሔርን ፈቃድ ማወቅ አይችሉም። ስለዚህ ወደዛ ፈቃድ የምንመራቸው ካስተማርን የምናስተምራቸው እኛ ነን። የጨለማ ላሉ ብርሃን ማን ነው? ጨለማ ውስጥ ያለው አሕዛቦቹ። እኛ ምንድን ነን ብለው ራሳቸው የሚያስቡት እኛ ብርሃኖቹ። የሰነፎች አስተማሪ ማን ነው? ሰነፉ አሕዛብ። አስተማሪው ማን ነው? እሱ እኛ። የህፃናት መምህር ተመልከቱ። ህፃናት የሚለው እንደው እንግሊዝኛው immature ይለዋል። Immature ያላረጉ፣ በፍጹም ገና ያላደጉ ሰዎች የእነሱ ምንድነን እኛ ብለው ያዝ መምህር፣ እነሱን የምናስተምር ወደ እግዚአብሔርን መፍራት ወደ እግዚአብሔርን እንዲያውቁት ህጉን የምናስተምር እኛ ብለው ትምክታቸውን ተመልከቱ። የሰነፎች አስተማሪ የህፃናት መምህር እንደሆንክ በራስህ ብትታመን። አሁን ይሄ ነው እንግዲህ ችግሩ እነሱ ጋር ያለው የትምክቱ አይደለም። ትምክቱ እሺ ተመኩ እንበል፣ ግን ይሄን የምታስተምር ራስን አታስተምርም ወይ ነው ጳውሎስ የሚሞግታቸው። እንግዲህ ምዕራፍ 2 ከ1 ጀምረን የምናየው ምንድን ነው እየሞገተ ያለው?
እናንተ አሕዛቦቹ ሊፈረድባችሁ ይገባል ነው እያላቸው ያለው። ሊፈረድባችሁ የሚገባው ደግሞ የሆናችሁትን የምትሉትን ስላደላችሁ ነው። እንግዲህ ራሳቸውን የሚጠሩበትን ስም ተመልከቱ። እኛ ብለው ራሳቸውን ያላቸውን የትምክህት ምንጭ ተመልከቱና ኑሯቸውን ደግሞ ተመልከቱ። አያችሁ፣ ክርስትና ወይ ደግሞ እውነተኝነት፣ እውነት ከአፍ ያለፈው ጉዳይ እንደሆነ ታያላችሁ። እኛ አስተማሪ ነን፣ የሕፃናት አስተማሪ። እኛ በጨለማ ላሉ ብርሃን ነን። እኛ የሕጉ አስተማሪዎች ነን። እኛ የሰነፎች መምህር ነን። እኛ ሕግን ጠንቅቀን ምናውቅ ነን። እነኝህን ሁሉ ነገር ይላሉ ነን የሚለው አፋቸው። ግን ጳውሎስ በምናቸው መሰላችሁ የሚሞግታቸው? በስራቸው ነው የሚሞግታቸው። ተግባራዊ ኑሮ ላይ ስትመጡ ግን በጣም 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 የማይገናኝ ኑሮ ይኖራል። እንግዲህ እግዚአብሔር እያላቸው ነው። እግዚአብሔር የሚፈርደው ተግባራዊ ኑሯችሁ ላይ ተመርኩዞ ቆሞ ከሆነ በቅንነት የሚፈርደው፣ ሲፈርድ ደግሞ አፋችሁን ሳይሆን ልብን አይቶ ከሆነ ሁሉ ልብን በሚያይ በእግዚአብሔር ፊት ትክክለኛ እንዳልሆኑ ሲገልጣቸው ታያላችሁ። ይህም ደግሞ ምንድነው የሚላቸው መሰላችሁ? አንተ ራስን የምታስተምር፣ ሌላውን የምታስተምር ራስን አታስተምርም? ሰው እንግዲህ ሌላ ሊያስተምር ይችላል ማለት ነው። ራሱን ሳያስተምር። አትስረቅ የምትል ብለህ የምትሰብክ ትሰርቃለህ። አታመንዝር ታመንዝራለህ፣ አታመንዝር ብለህ ታመነዝራለህ። ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ። በእርግጥ ይሄንን መቅደስ ይዘርፉ የምታዩበት የመጽሐፍ ቅዱስ ክፍል የለም። ግን ጌታ እግዚአብሔር ደግሞ በፊት ለፊት ሰርቃችሁኛል ሲላቸው የቤት ውስጥ እግዚአብሔር የሚገባውን ነገር ለጌታ ቤት በዛን ዘመን ስላላመጡ ሰርቃችሁኛል፣ ሌቦች ናችሁ ሲላቸው ታያላችሁ በመጽሐፍት ላይ። ስለዚህ አንተ ቤተ መቅደስን ትዘርፋለህ፣ በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህ። ተመልከቱ ከዛ በኋላ የሚላቸውን፣ ከዛ በኋላ ተመልከቱ የሚላቸውን። እርሱ ብቻ አይደለም፣ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላቸዋል። በእናንተ ሰበብ አሕዛቦቹን ሕግ የላቸውም ስትሏቸው፣ አሕዛቦቹ እግዚአብሔር የለሽ ጣዖት አምላኪ ስትሏቸው በሕግ፣ ምክንያቱም እነኛ አሕዛቦች ታውቃላችሁ በአሕዛብ መካከል ነው እግዚአብሔር አስቀምጧቸው የነበረው ከነዓንን በወረሱ ጊዜ። እንደውም አንዱ ይሰጣቸው የነበረው ማስጠንቀቂያ አደራ እንዳትቀላቀሏቸው ነው። ማለት ከአመለካከታቸው ጋር እንዳትቀላቀሉ፣ ከአምላኮቻቸው ጋር እንዳትቀላቀሉ፣ በጋብቻ ከነሱ ጋር አንድ እንዳትሆኑ፣ ምክንያቱም መጥተው እንዳይቀያይጧችሁ ብሎ እግዚአብሔር ያስጠነቅቃቸው ነበር። Finally ነገሩ ብዙዎቹ ተቀላቅለው ታያላችሁ። እንደውም መጨረሻ ላይ እስራኤልና ይሁዳ ብለው በተከፈሉ ጊዜ እስራኤል የተባለው ወደ አሶር ተጉዞ ተቀላቅሎ እንደቀረም ይታሰባል። እንግዲህ እነኚህ ሰዎች የእግዚአብሔርን ስም ምን ያህል እንዳሰደቡ አሕዛቦቹን እየኮነኗቸው፣ አሕዛቦቹ ግን አያችሁ ኑሯቸው ነው ያሉ፣ ኑሯቸው ነው ያሉ። ወንድሞቼ እህቶቼ ሆይ፣ ሰዎች በዙሪያችን ያሉ ሰዎች ኑሯችንን ያያሉ። ከቃላችን ከስብከታችን ያለፈ የምንኖረው ኑሮ ያያሉ። ከሽብሸባችን ከዝማሪያችን ያለፈ፣ ከምንጮኸታችን ያለፈ በዙሪያችን ያሉ ሰዎች ኑሯችንን ያያሉ። የአንድ ክርስቲያን litmus paper ይሉታል። ይሄ አንዳንድ ጊዜ በኬሚስትሪው በጣም ቆይቷል። በእርግጥ ይሄን ካየሁት አንድ acidity እና base ነው አሲድ ነው የሚለውን ነገር የሚለዩበት litmus paper የሚባል አለ። እሱ ወደ መልክ ይቀይራል። ይሄ አሲድ ነው አይደለም የሚለውን ለማሳየት የክርስትና litmus paper አንድ ክርስቲያንን ክርስትና ውስጥ ክርስቲያን የሚያስብለው ወገኖች ኑሮ ነው፣ ኑሮ ነው። ከአንደበት ያለፈ በኑሮ የተገለጠ እንደሆነ ትመለከታላችሁ። ለዚህ ነው በኋላ እየቆየን ስንሄድ እናየዋለን። ምዕራፍ 11 ጨርሰን ሮሜ ምዕራፍ 12 ላይ ስንመጣ practical ወደሆነ ወደ ተግባራዊ ኑሮ ሲመጣ ታዩታላችሁ። እንግዲህ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በራራላችሁ እግዚአብሔር ስም እለምናችኋለሁ ሲላቸው ታያላችሁ። ስለዚህ ጳውሎስ ምናልባት ሶስት አራት ምዕራፍ ከሮሜ ምዕራፍ 12 ጀምሮ ጊዜ ሰጥቶ ስለ ተግባራዊ ኑሮ ነው የሚያወራው። ወገኖች፣ የፈለገ ያህል ስም ብንጠራ፣ ጴንጤ የሚባል ስም ቢሰጠን፣ የፈለገ ያህል የ apostle ነብይ ብንባል፣ ፓስተር ብንባል፣ ምንም ነገር it doesn't matter። ሁሉን በሚመረምር በእግዚአብሔር ፊት ሰው ኑሮ እንደሚታይ ግን ግልጽ ሆኖ ማየት ትችላላችሁ። ስለዚህ እነኝህን ሰዎች በጣም የሚሞግታቸው በእናንተ ምክንያት እግዚአብሔር ስም፣ ኢሳያስን ጠቅሶ ነው ይህን የሚላቸው። እንግዲህ ኢሳያስ በጣም የተከበረ የነሱ ነብይ ነው። ተመልከቱ እንግዲህ ምን ብሎ እንደነገራቸው፣ በእናንተ ምክንያት፣ እናንተ አሕዛብ ላይ ነው የምትፈርዱት፣ ጭራሽ በእናንተ ምክንያት እንደውም በአሕዛብ መካከል ስሜ ይሰደባል ይላቸዋል። አብረው ሲገበያዩ፣ ምናልባት ሸቀጥ ሲለዋወጡ እንዴት እንደሚያጭበረብሩ፣ ምናልባት አብረው ሲውሉ በትምህርት ቤት ሊሆን ይችላል። እንዴት እንደሆነ አላቅም። ኑሯቸውን ሲያዩ ግን በእውነት ሕጉ እንዳላቸው፣ የሙሴ ሕግ አለን እንደሚሉ፣ እንደሚመኩ፣ እግዚአብሔር አለን እንደሚሉ፣ አስተማሪዎች ነን እንደሚሉ አይደለም ኑሯቸው። ኑሮ፣ ተግባራዊ ኑሮ በጣም important እንደሆነ ትመለከታላችሁ ወገኖቼ። ወይ እንግዲህ እነኚህ ሰዎች እኛን አይሁዶች አሕዛቦችን እንዴት እንደሚመለከቱ ለማየት እንዲሁ የተወሰኑ ቃሎች ከመጽሐፍን ወስጄ ባሳያችሁ ደስ ይለኛል፣ ዘን ብለን ዘለን ባናልፈው። ምክንያቱም እነኚህ ሰዎች ትልቅ ትምክት አላቸው። ትምክታቸው እስከ ምን ድረስ እንትን እንደዘለለ፣ limit የዘለሉ ሰዎች እንደሆኑ ላሳያችሁ። ሐዋርያ ሥራ ምዕራፍ 21፣ ሐዋርያ ሥራ ምዕራፍ 21 አንብቡት በኋላ ከ27 ጀምሮ እስከ 31 ድረስ ስታዩ በጳውሎስ፣ ይሄን እንግዲህ በጻፈ በጳውሎስ ዘመን ላይ የነበረውን አይሁድ አሕዛብ ላይ የነበራቸውን አመለካከት ላሳያችሁ። እንግዲህ ይሄ ጳውሎስ ፕሮፊሞስ የተባለ አንድ አሕዛብ ሰው ጋር ቀኑን አብሮ አዩት በገበያ እና ምናልባት ሲመሻሽ አካባቢ ወደ ሲገባ፣ ወደ ቤተ ክርስቲያናቸው ሲገባ፣ መቅደሳቸው ሲናጎጋቸው ሲገባ ከሌላ ሰው ጋር አዩት። በኋላ ትልቅ አመፅ ተከስቶ ነው የምታዩት። አንብቡት ሐዋርያ ሥራ ምዕራፍ 21 ላይ ከ27 ጀምሮ ትልቅ አመፅ ነው የሚለው ተከሰተ። መቅደስ ውስጥ ግቢው ላይ ሁሉ court ኡ ሁሉ ታመሰ። ምንድን ነው ሲባል ይሄ ጵሮፊሞስ የተባለውን ሰውዬ አሕዛቡን ይዞ ገብቷል ተብሎ ሹክሹክታ ወሬ ተወራ። ይሄ ሰው አሕዛብ ስለሆነ ነው እንግዲህ መቅደስ ውስጥ እንዲገባ ያልተፈለገው። ታውቃላችሁ ወገኖቼ ወይ በዛ የዛሬ 2000 ዓመት አካባቢ በተሰራው መቅደስ ፊት ለፊት የተጻፈ አንድ ጽሑፍ ነበር። ይሄ ጽሑፍ ማንኛውንም አሕዛብ ወደ ቅድስተ ቅዱሳን አይደለም፣ ወደ ቅድስት አይደለም፣ ወደ ወንዶች court አይደለም፣ ወደ ሴቶች court አይደለም፣ ወደ ግቢው እንዳይገባ የሚከለክል ጽሑፍ እንደነበረ ትመለከታላችሁ። እዚህ ነው ኤፌሶን መጽሐፍ በጣም ግልጥ ግልጥ አድርጎ የሚናገረውን አንድ ቃል ላንብብላችሁ። ቁጥር 11 ላይ ምዕራፍ 2፣ ኤፌሶን ምዕራፍ 2 ላይ እንግዲህ ኤፌሶን ምዕራፍ 1 ላይ ሲያነሳላቸው እናንተ በጣም የተባረካችሁ ናችሁ፣ እንዲህ ሆናችሁ ናችሁ፣ እንዲህ ሆናችሁ፣ በሰማያዊ ስፍራ መንፈሳዊ በረከት የባረከን እያለ የበረከታቸውን ጥግ ነው ካሳያቸው በኋላ ምዕራፍ 2 ላይ ስትመጡ ግን አንድ ነገር እንድታስተውሉ እፈልጋለሁ። የነበራችሁትን አስቡ ይላቸዋል። እናንተ ማን ትባሉ እንደነበራችሁ አስቡ፣ አሕዛቦቹ አሁን የሆናችሁ ቀድሞ ወደ ጌታ ሳትመጡ ምን እንደነበራችሁ እዩ ይላቸውና፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ይሄ ቃል ለአይሁድ ነው የሚገባቸው። በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙት በተባሉት ያልተገረዙ የተባላችሁ ስም ራሱ ሲሰጣቸው ያልተገረዙ ውሾች ነበር የሚባለው ይላል ታሪክ ሲናገር። ያልተገረዙ ውሾች ብለው ነው የሚጠሩን። እውነት የተባላችሁ ይህን አስቡ ይላቸው። ምን ያህል እግዚአብሔር ካላችሁበት ቦታ እንዳወጣችሁ ነው እንግዲህ የሚያሳያቸው። ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ ሁለት ተመልከቱ። በዚያም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላችኋል። ተመልከቱ፣ አምስት ነገሮች ልበልላችሁ፣ ላንብብላችሁ መልሽ። በተገረዙት ያልተገረዙ አሕዛብ የተባላችሁ፣ ከእስራኤል መንግስት ርቃችሁ የተስፋው ቃል ኪዳን እንግዶች ሆናችሁ፣ ምክንያቱም የተስፋው ቃል ኪዳን የተሰጠን ከሚሉት ከእስራኤላውያን ውጭ ሆናችሁ፣ በዚያም በዓለም ተስፋ ቢስ ሆናችሁ፣ ተስፋን አጥታችሁ፣ እሱ ብቻ ነው፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ካለ በኋላ አሁን ግን የእግዚአብሔር ስም የተባረከ ይሁን። አሁን ግን ይቺ አሁን ምናልባት ሮሜ ምዕራፍ 3 ቁጥር 21 ላይ ስንመጣ ይቺ አሁን ግን የምትለዋ ቃል ተደግማ ታዩዋታላችሁ። ሌላ አሁን አለች። ይቺ አሁን የምትለዋ ቃል ዝም ብላ አሁን አይደለችም። የሰውን ልጅ ታሪክ የቀየረች፣ ምናልባት ለዘመናት ተዘግቶበት የነበረውን፣ በጨለማ ይኖር የነበረውን የአሕዛብን ታሪክ የቀየረ፣ በዛ በአዳምና ሔዋን በኃጢአታቸው ምክንያት ተዘግቶ በምትገለባበጥ ኪሩብ የነበረችበትን ያንን በር እንደገና የከፈተ ያቺ አሁን ግን ነች።
እግዚአብሔር ስም የተባረከ ይሁን። ታውቃላችሁ ብዙዎቻችን ጌታን ያገኘነው አሁን ግን የምትለዋ ያቺ ነገር በህይወታችን ተከስታ ነው። እቺ የታሪክ transition በህይወታችን ላይ ስትከሰት ያላችሁ እናንተ ርቃችሁ የነበራችሁ አሁን ምን ሆናችሁ? በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ቀርባችኋል። መቅደስ ውስጥ ውጪ ነበራችሁ። By the way መቅደሱ የጾታም ልዩነት ያደርጉ ነበር። የወንዶች court፣ የሴቶች court ነበር። ካህናት ብቻቸውን court ነበራቸው። ሊቀ ካህናት ነበራቸው። ወገኖቼ ሊቀ ካህን በዓመት አንዴ ነው የሚገባው። እርሱም ገብቶ ደግሞ በብዙ ፍርሃት ቃጭል ታስሮለት ምናልባት ልሞት እችላለሁ እግዚአብሔር ምሕረትን ካላደረገ፣ ሰው ሁሉ በጸጥታ ሊቀ ካህናችን ይመጣልን ሆይ ይመለስ ይሆኑ እያሉ ይጠብቁ የነበረበት ዘመን ነው። Wow፣ የእግዚአብሔር ስም የተባረከ ይሁን። ያ ግን ምናልባት የእነሱ ዘመን ሊቀ ካህን ጠብቀው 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 ቃጭል ታስሮለት ቃጭሉ ላዩ ላይ ሰውነቱ ላይ የሚንቀጫጨለው ነገር ጸጥ ካለ ሰው ሁሉ ይደነግጥ ነበር፣ እግዚአብሔር አልተቀበለን ከሆነ ብሎ። የእግዚአብሔር ስም ይባረክ። እሱ በአዲስ ኪዳን ሲገለጥ ታዩታላችሁ። 3 ቀን ጸጥ ሲል ኢየሱስ በመቃብር ሲሆን ምንድነው next ሲባል ሊቀ ካህናችን እንደገና በሶስተኛው ቀን ሞትን ድል አድርጎ ሲነሳ በአብ ቀኝ ተቀምጦ ስለኛ ሲማልድ ታዩታላችሁ። ጌታ የተባረከ ይሁን። ስለዚህ እንዲህ ይላችኋል፣ አሁን ግን ርቃችሁ የነበራችሁ በክርስቶስ ደም ሆናችሁ ይላል። በክርስቶስ ደም በመስቀል ላይ በፈሰሰው ደም ቀርባችኋል ይላል። በፊት የነበረው የምን ደም ነበረ? ታስታውሳላችሁ? የበግ ደም፣ የፍየል ደም፣ የጊደር ደም ነበር ይታረድ የነበረው። እርሱ ስርዓትን እያደረጉ አይሁዶቹ ብቻ ሁል ጊዜ ወደ መቅደስ ይገቡና ይወጡ እንደነበረ ትመለከታላችሁ። አሁን ግን የፈሰሰው ደም ከነርሱ ያለፈ ሌላ ደም እንደሆነ ታያላችሁ። ይሄ ደግሞ ምን አይነት ነው? የክርስቶስ ደም ይላቸዋል። የጌታ ስም የተባረከ ይሁን። ወገኖቼ ወይ የክርስቶስ ደም የጊደር ደም እንደ ብሉይ ኪዳን አይነት ዘመን ደም አይደለም። በጣም ይገርመኛል። የኢየሱስ ክርስቶስ ደም እንደው መጽሐፉ ሲናገር ከአቤል ደም ይልቅ አለ ዕብራውያን ጸሐፊ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ሃሌሉያ። ከዛ ከአቤል ደም አቤል ወንድሙ በገደለው ጊዜ ምንድን ነው ያለው? ወየው ብሎ ነው የጮኸው፣ ወዮ ተበቀልልኝ ብሎ። ኢየሱስ ግን በመስቀል ላይ ደሙ ሲፈስ ምን እንዳለ ታውቃላችሁ? የሚያደርጉትን አያውቁምና ይቅር በላቸው አለ። ጌታ የተባረከ ይሁን። ስለዚህ እርሱ ምንድን ነው ይላል መሰላችሁ? በክርስቶስ ደም ቀረባችሁ ይልና እርሱ ምንድን ነው? ሰላማችን። ሰላማችን። ሰላሙ ማን መካከል ነው? አይሁድና አሕዛብ መካከል ያለውን ጥል አሳይቻችኋለሁ። እንዴት እንደሚያዩን አሳይቻችኋለሁ። ማን ብለው ስም እንደሚሰጡን አሳይቻችኋለሁ። ለራሳቸው ያላቸው ግምትን አሳይቻችኋለሁ። እኛን ደግሞ ማን ብለው እንደሚጠሩን አይተናል። እግዚአብሔር ግን አንድ ቀን ሊገላግለን መጣ። ልዩነትን ሊሰብር፣ ትምክትን፣ የሰውን ትምክት ሰብሮ ኃጢአተኛውና ጻድቅ ነኝ ባዩን ሁሉንም በአንድ ኪዳን ውስጥ አድርጎ ወደ ተከለከልነው ሰፈር ይዞ ሊገባ ሲጀምር ታዩታላችሁ። ለዚህ ነው የኤፌሶን ጸሐፊ ጳውሎስ እንደዚህ አለ፣ እርሱ ሰላማችን ነውና አለ። ሁለቱን ያዋሃደ፣ ሁለቱን አሕዛብንና አይሁድን ያዋሃደ፣ ምክንያቱም ጥል አለ ብያቸዋለሁ። በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ፣ ስሙ፣ በመካከል ያለውን የጥል ግድግዳ በስጋው አፈረሰ ይላል። ይሄ ነው እንግዲህ ያልኳችሁ ግድግዳ። ይሄ የጥል ግድግዳ የተቀመጠ ነበረ በመቅደሱ ላይ። ማንም ሰው ከዚህ ቅጥር ካሁን ከምታዩት ቢያልፍ ወደ መቅደስ ውስጥ አሕዛብ ሆኖ ቢገባ ውርድ ከራሱ ይገደላል የሚል ጽሁፍ ነበረ ወገኖቼ። ወይ እርሱን ጽሁፍ ማንም ደፍሮ አያልፍም ነበር። ካለፈም ይገደል ነበረ፣ ተወግሮ ይሞት ነበረ። ምን አድርጋል ተብሎ፣ ኃጢአት ሰርታል ተብሎ አይደለም። አይሁድ ሆነ ይቅርታ አሕዛብ ሆነ ሳትገረዝ አልፈህ ገባ ቅዱስ ቦታ ተብሎ፣ የጌታ የኢየሱስ ክርስቶስ ደም ግን ይሄ መቅደስ እንዲገባ የተከለከለውን ሰው በራሱ ደም ቀደሰውና የነኛን የአይሁዶችን ትምክት ደግሞ አፈረሰና በሁላችን ይላል የጥል ግድግዳ አፈረሰ። ይህም ከሁለታቸው አንድን አዲስ ሰው ይላል አዲስ ሰው ፈጠረ። አይሁድ ያልሆነ ሰው፣ አሕዛብ ያልሆነ ሰው፣ በራሱ የሚመካ ኃጢአተኛም ሆኖ ማይገለል ሁለቱንም አዲስ ሰው የሚባል ፈጠረ። ከዛ በኋላ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ ከእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ተመልከቱ። ከዛ መጥቶም ርቃችሁ ለነበራችሁት፣ ለምንድን ነው እንደዚህ የሚለው? ሩቅ ነበር። አይሁዶቹ የቀረቡትን ያህል ለእግዚአብሔር ክብር ቅርብ አልነበርም። ለታቦቱ ለቅድስተ ቅዱሳኑ ቅርብ አልነበርንም። ወገኖቼ ወይ የጾታ እንኳን ልዩነት ነበረ። ሴቶቹም የዛን ያህል ቅርብ አልነበሩም በዘመኑ። ይገርማቸዋል። ግን season ኑ ሲቀየር፣ ዘመን ሲቀየር፣ ወንድ የሚባል ሴት የሚባል ባሪያ የሚባል ተራ የሚባል ባለጠጋ የሚባል ምን የሚባል ዘመን ቀረና በሁላችን በአንድ ነገር መታየት ጀመረ። እርሱም ክርስቶስ ይባላል። ስለዚህ ጥልን በመስቀል ገደለ። ከእግዚአብሔር ጋር የነበረንን ጥል ብቻ አይደለም፣ ከአይሁድ ጋር የነበረንንም ጥል በመስቀል ላይ አፈረሰው። ሁለታቸውም በአንድ አካል ከእግዚአብሔር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ሰላም አለ። ለእኛ መጣና ሰላም። ለምን? ከአይሁድ ጋር ተጣልታችሁ ተንቃችሁ ውጭ የቆማችሁ፣ ከመቅደሱ ውስጥ እንዳትገቡ ለተከለከላችሁ ለእናንተ ሰላም አለ። ሃሌሉያ! የጌታ ስም ይባረክ። የእግዚአብሔር ሰላም መፍሰስ ጀመረ ወገኖቼ። ወይ ከዛ በኋላ ቀርበውም ለነበሩት ለእነርሱስ የምስራች ብሎ ሰበከ ይላል። አያችሁ፣ ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበው ለነበሩ ለእናንተ የምስራች ብሎ ሰበከላቸው። ከዛስ በኋላ በሁለት ከእርሱም ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ። ይሄ ልበልና ልቀጥል። ስለዚህ ሁለቱን ካዋሃደ በኋላ በመስቀል ላይ ባለው በኪዳኑ ደም ጌታ ኢየሱስ ክርስቶስ ያንን ምሽት ታስታውሳላችሁ። በመስቀል ላይ የሞተበት የዛች ሌሊት የቤተ መቅደስ መጋረጃ ተከፍቶ እማያቅ መጋረጃ፣ በዓመት አንዴ ሊቀ ካህን ብቻ የሚገባበት መጋረጃ ለሁለት ተቀደደ ይላል። ያቺ ኢየሱስ የሞተባት ደም የፈሰሰችባት ምሽት ቀላል ምሽት እንዳትመስላችሁ ወገኖች፣ ወይ ዝም ብሎ የሆነ ሰው ተሰቅሎ ዛሬ እንደምናየው አድርጋችሁ እንዳትወስዱት፣ እንደምናየው ስዕል እንዳይመስላችሁ። የሰውን ልጅ ታሪክ በተለይ የእኛን የአሕዛቦች ታሪክ የቀየረች፣ እነሱን ትንሽ ቀረብ ብሎ ስለነበር፣ ኪዳኑ ስለነበራቸው፣ ምኑ ስለነበራቸው እናንተ ምን አለ? የምስራች አላቸዋል። እኛ ጋር ጥል ጉዳይ ስለነበር፣ ከአሕዛብም ጋር ከአይሁድም ጋር ጥል ስለነበር ሰላም አለ። ኑ ግቡ፣ ከውጪ እንዳትገቡ የሚል የተከለከለ ነገር ነበር አይደል አለ። ኢየሱስ የሞተ ዕለት መጋረጃው የተቀደደው ምን እያለ እንደሆነ ታውቃላችሁ? አይሁድ የለም፣ አሕዛብ የለም፣ ኃጢአተኛ የለም፣ ጻድቅ የለም፣ በራስ የምትመካውን አትመካ፣ ግባ ማለት ጀመረ። ጌታ ስሙ የተባረከ ይሁን ወገኖቼ። ለዚህ ነው በአንድ መንፈስ፣ ጌታ ይባረክ፣ በአንድ መንፈስ፣ በአንድ ኃይል፣ በአንድ በኢየሱስ ደም ብቻ ሁላችን መግባት አገኘን ይላል። እንግዲህ ከዚህ በኋላ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ ከእንግዲህ መጻተኞችና እንግዶች አይደላችሁም ሲል ትመለከቱታላችሁ። ስለዚህ እንግዲህ በሐዋርያ ሥራ ምዕራፍ 21 ላይ ጳውሎስ እንኳን ዋጋ ሲከፍል ታዩታላችሁ፣ እንዳይገባ መቅደስ። እርሱም በፊት ያሳድድ የነበረው ሰዎች ወደ መቅደስ እንዳይገቡ ይከላከል ያሳድድ የነበረ ሰው ነው። ይህን ያህል የተከለከልን ሰዎች ነበርን። ይህን ያህል ነበረ ገደቡ የተደረገብን። መቅደስ ገብቶ እንኳን መጸለይ አይቻልም ነበረ ወገኖቼ። ሐዋርያ ሥራ ምዕራፍ 10 ላይ ታስታውሳላችሁ። ጴጥሮስ እንግዲህ አስቡ፣ እነ ጴጥሮስ ማለት በጣም ረጅም ጊዜ 3 ዓመት ከ6 ወር አካባቢ ከጌታ አፍ የተማሩ ሰዎች ናቸው። ጌታ ኢየሱስ ያስተማረው ሰው ምን አይነት ሰው ሊሆን እንደሚችል አስቡ። እንግዲህ ሰው እንኳን አስተምሮት ይለወጣል። Normal የሆነ ሰው ጌታ ኢየሱስ ክርስቶስ የሕጉ ሰጪ የሆነው ከራሱ አፍ ጠብ ጠብ ያለን ሕግ የጠጡ እነኛ ሰዎችን አስታውሷቸው። ጴጥሮስ ግን አንድ ከውስጡ ያልወጣለት አንድ ነገር ነበረ። እውነት ነው፣ ጴጥሮስ ይዳናል ብሎ አያምንም። በእርግጥ ነው በመገረዝ እንደማይዳን ያውቃል። ግን አንድ በጣም የሚገርመኝ ነገር ትንሽ ልዩነት አድሎ እንዳለ፣ still ውስጣቸው ጥርጥር እንዳለ የምታውቁት፣ still ለአሕዛብም እግዚአብሔር ተስፋ አለው እንዴ የሚለው ነገር ውስጡ እንዳለ የምታውቁት ቆርኔሌዎስ ለተባለው ሰው ሐዋርያት ሥራ ምዕራፍ 10 ላይ እንዲሰብክ ጌታ ይልከዋል። እና እንደማይሄድ ስላወቀ እግዚአብሔር መጀመሪያ ህልም ራእይ ነው ያመጣለት። በሆነ ነጭ ሸማ ላይ እንስሳት የማይበሏቸው፣ አይሁዶች እንግዲህ የሚበሉትን ታውቃላችሁ፣ ሰኮናው እንትን ያለ ያላለ እየተባለ በብዙ ምርጫ ነው እንግዲህ ስጋና አትክልት ምን እየተባለ ሮሜ ላይ ብዙ ወደ መጨረሻ ላይ ብዙ ክርክር ታያላችሁ። እንደዚህ አይነት ችግር ያለባቸውን ሰዎች መዓት አይነት የማይበላውን ነገር አመጣና እንግዲህ ብላ አለው። ምን እንዳለ ታውቃላችሁ? ጴጥሮስ አረ እግዚአብሔር ይሄ እርኩስ ነው አለ። ማን ስለማን እንደሚያወራው ታውቃላችሁ? ስለ እኛ ነው የሚያወራው። ስለ ቆርኔሌዎስ ነው፣ ስለ አሕዛቡ ነው የሚያወራው። ይሄ እርኩስ ነው እበላው ዘንድ አይቻልም ሲል ታዩታላችሁ። እግዚአብሔር ምን እንዳለው ታውቃላችሁ? የዛን ጊዜ መንፈስ ቅዱስ እንዲህ ያለውና communicate አደረገው። እግዚአብሔር የቀደሰውን፣ እግዚአብሔር የቀደሰውን ምን እያለ ነው? እግዚአብሔር ቀድሶሻል እያለ ነው። አሕዛብ የሆናችሁን እግዚአብሔር ቀደሳችሁ እያለ ነው። አቤት ወገኖቼ፣ ምንም ሊቀድሰን የማይችል፣ በጣም እርኩስ የተባልን፣ በሰዎች እንኳን ምንም ሊያነጣን፣ የትኛውንም አይነት ማጠቢያ ሳሙና ሊያነጣው የማይችለውን ቆሻሻችንን በመስቀል ላይ የቀደሰን የጌታ ኢየሱስ ክርስቶስ ደሙ የተባረከ ይሁን። ስለዚህ በኋላ ላይ ምን አለው? Convince አደረገው። ሂድ አለው። እግዚአብሔር ሶስቴ ነው ሸማ የመጣው። ሶስቴ ለምን ተከራከረ? ምክንያቱም አሕዛብ ጋር መሄድ በጣም ተጠራጥሮ ነበር። እንደውም በኋላ ሲመሰክር ሁሉ ታዩታላችሁ ወገኖቼ። ጴጥሮስ እሱ ጋር ብቻ አይደለም። ገላትያ ምዕራፍ 2 ላይ እንደውም ይሄን ቃል ሄደን ብናነበው ደስ ይለኛል። ገላትያ ምዕራፍ 2 ላይ ፈጠን ብዬ ልሂድ። ገላትያ ምዕራፍ 2 ቁጥር 11 ላይ ነገር ግን ኬፋ፣ እንግዲህ ተመልከቱ፣ አንጾኪያ ኬፋ በነበረበት ጊዜ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። እንግዲህ ገላትያ መጽሐፍ የሚናገረው ጳውሎስ መጥቶ የሚዳነው ክርስቶስ ኢየሱስን በማመን ብቻ ነው ብሎ ሰብኮ ከሄደ በኋላ ሌሎች የሐሰትን ትምህርት which is የሕግን ትምህርት የሚያስተምሩ ሰዎች መጥተው አይሁድ ካልሆናችሁ፣ ካልተገረዛችሁ፣ እንደገና በአይሁዲነትን ካልተቀበላችሁ በስተቀር ክርስቶስን ብቻ በማመንማ አይዳንም የሚሉ አስተማሪዎች ሲመጡ ታያላችሁ። ወገኖች፣ ጳውሎስ ግን እንግዲህ አነብላችኋለሁ እዚህ ጋር ምን ያህል ተግቶ እንደሚቃወማቸው ታያላችሁ። እንደውም ምዕራፍ 3 ላይ፣ እዚሁ ጋር ምዕራፍ 2 ላይ፣ ይቅርታ፣ ምዕራፍ 2 ላይ ከቁጥር 1 ጀምሮ ስታዩት ከበርናባስ ጋር ቲቶ የሚባለውን ይዘን ኢየሩሳሌም ሄድን ይላል። ኢየሩሳሌም ሲሄዱ ቲቶ የሚባለው ግሪካዊ ስለነበረ ኢየሩሳሌም church ውስጥ የነበሩት እንግዲህ እነ ማን ይመራው እንደነበረ ታውቃላችሁ። እነ ጴጥሮስ፣ እነ ያዕቆብ ይመሩት የነበረ church ነው። ከእግዚአብሔር የሰሙ የተማሩ ሰዎች የሚመሩት church። Still ግን እዛ ውስጥ እንኳን ያልተለወጠ ነገር እንዳላችሁ፣ በአዲስ ኪዳን እዛ ድረስ እንኳን ያልተለወጠ ጉዳይ እንዳለ የምታዩት ከመካከላቸው አንዳንዶች ተነስተው ማንን ግሪካዊ የሆነውን ይገረዝ ዘንድ ፈለጉ ይላል። ግን በጣም የሚገርመኝ ነገር ገላትያ ምዕራፍ 2 ቁጥር 5 ላይ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር፣ ስሙኝ ይህን ቃል፣ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ማለት ምን ማለት ነው? ይገረዝ የተባለው ማን ነው? ቲቶ። እንግዲህ እስቲ እሱ ይገረዝ። ግን የሚገርማችሁ ነገር ቲቶ ይገረዝ ሲባል አሁን ጳውሎስ compromise አድርጎ ይገረዛ ምናምን ብሎ አንድ ሰው ነው ምን ይመጣል እኔ እሱ ተገረዘ አልተገረዘ ብሎ ቢልና compromise ቢያደርግ ኖሮ ወገኖች ልንገራችሁ እስከ ዛሬ ድረስ ጳውሎስ ድፍረት ያጣ ነበር። ግን ቲቶ መገረዝ አለበት እንዲድን ብለው ሲሉ በክርስቶስ ላይም የተደመረ የትኛውም ነገር የወንጌልን እውነት እንደሚያጻርር ስለገባው፣ ተመልከቱ፣ ኢየሱስ ሲደመር ምንም ዜሮ ነው። ለዚህ ነው በዚህ ዘመን ላይ ሰዎችን ከሃይማኖታቸው ነፃ እንዲወጡ መጠየቅ አለብን። ለዚህ ነው ሰዎችን መስበክ መንገር ያለብን እውነቱን። ኢየሱስ ላይ ምንም ስንጨምር ዜሮ ነው የሚባዛው። ጌታ ሲደመር መላእክት ሲያድኑናል ብለን ስናስብ፣ ጌታ ሲደመር ድንግል ማርያም ታድነናለች ብለን ስናስብ፣ ጌታ ኢየሱስ ሲደመር ስራዬ፣ ጌታ ኢየሱስ ሲደመር የኔ ብቃት፣ ጌታ ኢየሱስ ሲደመር ምናምን ምንጨምራቸው ነገሮች ሁሉ ወገኖች የመዳንን ብቃት ያጠፉታል። ለዚህ ነው እግዚአብሔር አንድያ ልጁን ብቻ የሰጠን በእርሱ ብቻ ስለምንድን ነው። ስለዚህ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ይላል። ምን ማለት መሰላችሁ? Compromise አላረገም። ወገኖች ስሙኝ፣ በዚህን ዘመን ላይ እውነት ላይ compromise የምናደርጋት ነገር ቀስ እያለች ዋጋ እንዳታስከፍለን እፈራለሁ። አንዳንድ ነገሮችን ሳይ በዙሪያ የሚሆኑትን ነገሮች ስቃኝ፣ አንዳንድ ጊዜ ቀስ እያልን ያስገባናቸው ነገሮች ወገኖቼ ቤተ ክርስቲያኖችን ባዶ እንዳያደርጉ፣ ትውልዳችንን እግዚአብሔር አልባ እንዳያደርጉ እፈራለሁ። እኔ በጣም ነው የሚያሳዝን ነገር ነው የምንሰማው ነገር፣ የምናያቸው ነገሮች። ቅዱሳን፣ የወንጌል እውነት በእናንተ ዘንድ እንዲኖር ስለ አንድ ሰው compromise አላረኩም አለ ጳውሎስ። ለምን? በኋላ ላይ እውነት እንዳይንሻፈፍ ቲቶ የተገረዘ ብሎ ሰዎች ይከራከሩ ነበር። ዛሬ ላይ ስራም ይገባል የእኛም ተግባር ያስፈልጋል እንዳይሉን ነው። ስሙ ወገኖች፣ አንድ በጣም የሚገርም አንድ እንትን ጽሑፍ አነበብኩኝ። አንድ አረብ ምድረ በዳ ውስጥ ሆኖ ግመሉን እየነዳ ይሄዳል አሉ። እና ትንሽ ከተጓዘ በኋላ ቆየት አለና ደከመው፣ ሊተኛ ፈለገ እና ድንኳኑ እንዳኮነ ተኛ ውስጡ ገብቶ። እና ዝም ብሎ ያው ትንሽ እንቅልፍ እስኪይዛችሁ ድረስ አንዳንዴ ዝም ብሏችሁ ታስባላችሁ፣ ትጫወታላችሁ ከራሳችሁ ጋር። እንደዛ እያረ ይጫወታል ይህ ሰው። ድንገት ብቻውንም ስለነበረ በጣም ትንሽም ደብሮትም ስለነበር ግመሏ አንገቷን ግብት ስታደርግ መጫወት ጀመረ። ዝም ብሎ በእጁ ላይ የያዘውን የሚበላ ነገር ይወረውርላታል፣ ትቀልባለች፣ ይወረውርላታል፣ ትቀልባለች። እና ቀስ እያለ ሲያደርግ ያው አንድ እየጣማት ሲመጣ ገባ አለች ደግሞ ትንሽ፣ አሁንም ይወረውራል። ከዛ በኋላ ትንሽ ቆየና ሂጂ ዞር በይ ውጪ ምናምን ሲላት ያው ምግቡ ከእጁ አለቀ፣ እሷም ልትወጣ አልቻለችም። በኋላ አሁንም እየተቀለደ ሲመጣ ሙሉ ለሙሉ ሻኛዋን ማስገባች ድንኳን ውስጥ። እንግዲህ አስቡ፣ ሻኛ የግመል ሻኛ ምን ያህል ትልቅ እንደሆነ ታውቃላችሁ። ድንኳን ውስጥ ገብቶ እንዴት ሊወጣ እንደሚችል። በኋላ ግን በይ ውጪ ብሎ ዱላ አንስቶ ሊመታ ሲነሳ አንድ ነገር አለችው አሉ ይህን አረብ፣ እንግዲህ ከዚህ በኋላ አንተ ብትወጣ ነው የሚቀለው፣ እኔ ብወጣም አንተን ውጭ አረጋለሁ። ምክንያቱም እሷ ብትወጣም አሁን ሻኛዋ ስለያዘው ድንኳኑን ብድግ አድርገው ነው ወደሚቀጥለው ቦታ የምትሄደው፣ እሱ ነው ባዶ የሚቀረው። ከእንግዲህ አንተ ብትወጣ ይቀላል አለችው። ወገኖቼ አንዳንድ ጊዜ ወደ እግዚአብሔር value ወደ ክርስትናችን የምናስገባቸው ቀስ እያሉ የሚገቡ አስተሳሰቦች ወገኖቼ ትውልዳችንን እንዳያበላሹ እፈራለሁ። እኔ አንዳንድ ጊዜ ያሳዝነኛል የምንከራከርባቸው ነገሮች ከመዳን ወርደን፣ ከትልቁ መዳን፣ ከዳንበት ከቅድስና ወርደን አሁን እየታገልንበት ያለ በጣም በጣም simple የሆነ ነገር ነው። በዚህ ዘመን ላይ postmodernism የሚባል፣ ሁሉም truth relative ነው የሚባል፣ የኔም truth የአንቺም truth የሚባል፣ ሰዎች ወንዶችን ሴት ነኝ እንዲሉ ያደረገ፣ ሴቶችን ወንድ ነኝ እንዲሉ ያደረገ ምን ይመስላችኋል? እውነት compromise ሲደረግ፣ ሰዎችን ለማስደሰት አገልጋዮች ማገልገል ሲጀምሩ፣ የእውነትን ወንጌል በትክክል መስበክ ሰዎች ሲያቅታቸው ቀስ እያለ ቤተ ክርስቲያኖች ወጣቶች መውጣት ጀመሩ። ቤተ ክርስቲያን the most በጣም ቅዱስ የተባለችው ቦታ፣ ለሰዎች ሕግ ይፈልቅባታል የተባለችው ቦታ የአመፅ መፍለቂያ ያደረጋት ነገር ወገኖቼ compromise ማድረግ ነው። ስለዚህ ጳውሎስ እዚህ ጋር ታዩታላችሁ፣ የወንጌል እውነት ብሎ ሲታገል ስለ ወንጌል እውነት፣ ስለ generation ነው አንዳንዴ መታገል ያለብን። በቀስ የገባችን ነገር entertain ስናደርግ next የሚገባውን ነገር እያሰብን ልንጠነቀቅ እንደሚገባን ላሳስባችሁ እወዳለሁ። እና እዚህ ጋር ተመልከቱ እንግዲህ ወደ ታች ምዕራፍ 2 ቁጥር 12 ላይ ስትሄዱ ኬፋ ወደ አንጾኪያ በመጣ ጊዜ ከኢየሩሳሌም የመጡ አንዳንድ አይሁዶች ከአሕዛብ ጋር ይበላል ብለው እንዳይታዘቡት አንጾኪያ አይሁዶች ሳይመጡ አብሮ ይበላል በነፃነት። አይሁዶች ሲመጡ ግን፣ ጓደኞቹ ሲመጡ ግን compromise ሲያረግ ታያላችሁ። ስለዚህ ነው ጳውሎስ ምዕራፍ 2 ላይ ገላትያ ላይ ይፈረድበት ስለነበረ ጳውሎስን ፊት ለፊት ገሰጽኩት ይላል። ወገኖቼ፣ አንዳንድ ሰዎች ፊት ለፊት መገሰጽ አለባቸው። አንዳንዴ ፊት ለፊት መገሰጽ ይኖርብኛል። አንዳንዴ ፊት ለፊት መገሰጽ ይኖርብሻል። ጴጥሮስ እንደ አዕማድ ብሎ ነው በኋላ የሚጠራቸው። አዕማድ እንግዲህ ተመልከቱ፣ ጴጥሮስ በመገለጥ ተራራ ላይ አብረን ነበርን ያለ ምን አይነት መገለጥ ያለው ሰው፣ ከክርስቶስ ኢየሱስ ጋር የተጠጋጋ የሆነ ሰው፣ ከክርስቶስ አፍ የሰማ፣ እንደ እርሱ ሕግ ቢጥስ የሚያምርበት ማን አለ? ጳውሎስ ግን ወንጌል ከጴጥሮስ በላይ እንደሆነ ያውቃል። ወገኖቼ ልንገራችሁ፣ ያለን ወንጌል ከአገልጋዩ ወንጌሉን ከሚሰብከው በላይ እንደሆነ ታውቃላችሁ። ብዙ ሰዎች ከጻፉት መጽሐፍ በላይ ናቸው አይደል? እኛ ግን ወገኖቼ ከምንሰብከው በታች ነን። የምንሰብከው ነው እንጂ guide የሚያደርገን እኛ የምንሰብከውን guide ልናደርገው አንችልም። ለዚህ ነው እንደዚህ የሚለው፣ በፍጹም ይፈረድበት ስለሚገባ ፊት ለፊት አለ። ለምን? Generation፣ ትውልድ፣ አንጾኪያ ያሉ ክርስቲያኖች በኋላ ምን ቢያፍሩስ፣ የእውነትን ወንጌል compromise ቢደረግስ፣ ፊት ለፊት ነገረው፣ ሌሎቹ እያዩ መማሪያ ያደረገው። ምን ወገኖቼ ተመልከቱ እንግዲህ እነኚህ ሰዎች ጴጥሮስ እንኳን በግብዝነታቸው እስኪሳብ ድረስ ብሎ የነገረን ገላትያ ምዕራፍ 2 ላይ እነ ጴጥሮስ እንኳን የፈተነ ችግር እንደሆነ ታዩታላችሁ። ትምክታቸው፣ ስለ መገረዝ ያላቸው ሐሳብ ምን ያህል ጥልቅ እንደሆነ ልትመለከቱ ትችላላችሁ። እንግዲህ ስለዚህ ምን ይላቸዋል እነኚህ ሰዎች? አንተ በሕግ ትመካለህ፣ ይሄ አለኝ ትላለህ፣ ግን አንድ ነገር ያልገባ ነገር፣ ይሄን ሁሉ እያደረክ ግን አሕዛብን እንዲህ እየተጠየፍክ መቅደስ እንዳይገቡ እያደረክ ግን አንድ ነገር አለ ችግርህ። ይሄን ሁሉ የምትመካበትን ነገር አንተ አታደርግም፣ በአንተ ምክንያት ሰው ይሰደባል ይላል። ወገኖቼ፣ እግዚአብሔር እንዴት እንደደረሰልን፣ እንዴት እንዳዳነን የምታውቁት ምን ያህል የተገለልን እንደነበርን ስታዩ ነው። እንግዲህ እስከ ቁጥር 24 ድረስ ይህን ካላቸው በኋላ ከቁጥር 25 እስከ 29 ድረስ እስቲ ምንድን ነው ግን ቆይ እናንተ የምትሉት መገረዝ፣ እስቲ ቆይ ትርጉሙ ምንድን ነው ግን ይገባችኋል ወይ ይላቸዋል። ምክንያቱም ይህን ያነሳበት ምክንያት by the way ገላትያ መጽሐፍ ሙሉ መገረዝን ያብራራ መጽሐፍ ነው። መገረዝ ዝም ብሎ መገረዝ መቆረጥ አድርጋችሁ እንዳታስቡት። ምክንያቱም አብርሃም ተገረዘ ነው የሚለው። አብርሃም በመገረዝ የጀመረ ኪዳን ነው ያለው። ስለዚህ ይሄንን እነሱ ከእግዚአብሔር ጋር የጽድቅ ምክንያት አድርገው ያስቡ ስለነበረ ነው ይመኩ የነበረው። መገረዝን as if እግዚአብሔር እነሱን እንደሚቀበላቸው ያልተገረዘን ደግሞ እንደማይቀበል አድርገው ያስቡ ነበር። Can you imagine ወገኖቼ፣ እግዚአብሔር አንድ ሰው ተገረዘና አልተገረዘ ለእግዚአብሔር ምኑ እንደሆነ ታውቃላችሁ? ምኑ ነው ለእግዚአብሔር? አይሁድ ግን አንድ ያልገባቸው ነገር እግዚአብሔር ለአብርሃም መገረዝን የሰጠበትን ምክንያት አያውቁም ነበር። ይህን ላስረዳችሁና ከጊዜ ካለኝ ጥቂት ይቀጥላል፣ ያለዛ እናቆማለን። ምንድን ነው የሚላቸው? መጀመሪያ ለመሆኑ አብርሃም መገረዝን የተቀበለው መቼ ነው? አብርሃም የተገረዘው ዘፍጥረት ምዕራፍ 15 ነው። ዘፍጥረት ምዕራፍ 15 ነው። ምዕራፍ 17 ይቅርታ። አብርሃም የዳነው ግን ዘፍጥረት ምዕራፍ 15 ነው። ተመልከቱ እንግዲህ አብርሃምም እግዚአብሔርን አመነ ጽድቁም ሆኖ ተቆጠረለት የሚለው ዘፍጥረት 15 ነው። ዘፍጥረት 17 ጋር ስትሄዱ ደግሞ እግዚአብሔር ለአብርሃም የመገረዝን ኪዳን ሲሰጠው ታያላችሁ። መገረዝን ምን ማለት መሰላችሁ? ባጭሩ የዳነ ሰው ምልክትን ሲቀበል ታዩታላችሁ። ዛሬ እንደምንለው ምሳሌ ልስጣችሁ። ዛሬ አሁን ጥምቀት አያድንም። ጥምቀት ውሃ ውስጥ ሰው ገብቶ ስለወጣ ውሃ ውስጥ ገብቶ መውጣት እንዴት external እንትን ሊያድነው ይችላል? ውሃ ውስጥ ገብቶ መውጣትማ ሰውን ካዳነ ክርስቶስን መሞቱ አያስፈልግም ነበር። ውሃ ውስጥ ገብተን መውጣት ነበረብን። ጥምቀት ቀድመን የዳንበትን መዳን የምንመሰክርበት እንደ ምልክት ነው። ድኛለሁ፣ ሲሞት ሞትኩኝ፣ ሲነሳ ተነሳው ማለት ነው። ምልክት እንደሆነ አብርሃም ዘፍጥረት 15 ላይ የዳነበትን የድህነት ምልክት ነው የተቀበለው። እነርሱ ግን ምን አድርገው ያስቡ ነበር መሰላችሁ? መዳኛ አድርገው ያስቡት ነበር። ለዚህ ነው ክርክሩ። መገረዝ ታዲያ ምንድን ነው መገረዝ በጣም እንደው አከበዱት ብትሉ ምክንያቱ ይሄ ነበረ። ግን አንድ ነገር ልንገራችሁ፣ ያልገባቸው ነገር አይሁዶች ጋር ያለው ትልቁ ችግር መጽሐፍቶቻቸውን ጠጥተውታል። By the way አንድ አይሁድ ይባላል 12 ዓመት ምናምን በኋላ መጽሐፉን ቶራውን የምላችሁ እነኝን መጽሐፍቶቹን የሙሴን መጽሐፍት በጭንቅላታቸው ነው የሚይዙት ይባላል። እንደዚህ አነብንበው ሊይዙላችሁ ይችላሉ። ግን አንድ የገረመኝ ነገር ኢየሱስ ራሱ በዚህ ላይ ተችቷቸዋል። እናንተ ሰዎች ግን መጽሐፍቶችን search ታደርጋላችሁ፣ ከውስጣቸው አንዳች ነገር ወርቁን እንደምታወጡ ነው የምትቆፍሩት፣ ግን አንድ ነገር ተስኗቸዋል ሲላቸው ታያላችሁ። መጽሐፍት እኮ የሚናገሩ ስለ እኔ ነው ይላቸዋል። መጽሐፍቶቹ በሙሉ እያሳዩ የነበረውን implication ኑን ኢየሱስን ግን እንዳላገኙት ነው የምታዩት። እንግዲህ መገረዝ እንደ ለመዳን የተሰጠው አይደለም። ለምሳሌ ዘዳግም ምዕራፍ 10 ቁጥር 16 ላይ ሂዱና አንብቡት፣ ጻፉት። ይሄንን ዘዳግም ምዕራፍ 10 ቁጥር 16 እስቲ አብረን እናንብበው። ዘዳግም 10 ቁጥር 16ን ጥቂት እችን ላብራራላችሁና ጨርሳለን። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራ፣ በፍርድም ስሙ እማያደላ፣ መማለጃ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ ይላችኋል። ይሄ እንግዲህ ዘዳግም ሕግ ድጋሚ ሲሰጣቸው ነው የምታዩት ተብለዋል ደግሞ። ስለዚህ እንግዲህ ተመልከቱ ምዕራፍ 9፣ ኤርሚያስ ምዕራፍ 9 ላይ አንድ ማረጋገጫ ሌላ ላሳያችሁ። ኤርሚያስ ምዕራፍ 9 ቁጥር 25 ላይ ተመልከቱት። አሕዛብ ሁሉ ያልተገረዙ ናቸውና የእስራኤል ቤት ሁሉ ልባቸው ያልተገረዘ ነውና ይልና ሁለቱንም የምቀጣበት ዘመን ይመጣል ይላል። ሲጨርሱት 25 ላይ፣ ኤርሚያስ 9:25 ነው ያነበብኩት። ተመልከቱ፣ አሕዛብ አልተገረዙም። በምን? በግልጥ። አይሁዶቹ የእስራኤል ቤት ደግሞ ልባቸው አልተገረዘም ይላቸዋል። አያችሁ፣ አሕዛቦች ባይገረዙ ችግር የለም። ምክንያቱም መገረዝ አልተሰጣቸውም። እግዚአብሔር በሱ ሊጠይቃቸው አይችልም መገረዙን ስላልሰጣቸው። አይሁድ ጋ ግን የተሰጣቸው ሕግ አለ። ምንድን ነው እሱ? የልብን ሸረፈት መገረዝ። አያችሁ፣ አይሁዶች ጋር ባለፈው ብያቸዋለሁ፣ ውጫዊ ነገር ለማድረግ ችግር የለባቸውም። ችግራቸው የውስጡን ነው። ለዚህ ነው ባለፈው ምን ብለናል? አስራታችሁ ስታመጡ ከወዲህ ከአዝሙዱ ከምኑ ከምኑ ከከምኑ ምናምን ከከሙም ታወጣላችሁ አለ። ነገር ግን ዋና የሆኑትን ሕግ ስርዓትን መጠበቅን፣ ምህረትን፣ ቸርነትን እሱን ትተላለፋላችሁ አላቸው። ምን አለ ሁሉ ይህንን ጠብቃችሁ የውጭኑን ባደረጋችሁ ይላቸዋል። አይሁድ ጋር የነበረው ችግር ከውጭ ነገር ከውስጥ ነገራቸው ጋር ተፋተው የውጭ ነገራቸው ጋር ነው የቀሩት። አደገኛው የሃይማኖት ችግር ይሄ ነው። ውስጣዊ ነገራችን በሙሉ dead ሆኖ ውጭውን ነገር እያደረግን መኖር ከጀመረን ይሄ ነው አደገኛው ነገር። ስለዚህ እነኚህን ሰዎች በጣም seriously challenge የሚያደርጋቸው ከዚህ በኋላ አንድም ሌላ ጥቅስ ልጨምርላችሁ ምጽፉ ሰዎች ካላችሁ ሕዝቅኤል 44 ቁጥር 9፣ ሕዝቅኤል 44 ቁጥር 9 በልብና በስጋ ያልተገረዘ ይላል መቅደስ አይገባም ሲላቸው ነው የምታዩት። በስጋ ብቻ አይደለም በልቡም ያልተገረዘ መቅደሱ አይግባ ሲላቸው ታያላችሁ። ስለዚህ እግዚአብሔር ይጠብቃባቸው የነበረው የልብ መገረዝ ነው። By the way ለአብርሃምም የሰጠው የልብ የመገረዙ ምልክት እንጂ መዳኛ እንዳልነበረ ታያለህ። ምክንያቱም አብርሃም ድኖ ነው የተገረዘው እንጂ ተገርዞ አልዳነም። ይሄ ግልጽ ነው። ስለዚህ ምዕራፍ 15 ላይ ጸደቀ ከተባለ አንድ ሰው ነገ ገና ከስንት ዓመት በኋላ አይደለም የሚጸድቀውን ጽድቅ አይደለም። አብርሃም ምዕራፍ 15 ላይ ጸድቋል። የጸደቀው በምንድን ነው? በእምነት ነው። አይሁዶቹ ችግራቸው የአብርሃም ዘር ነን ብለው አብርሃም በውጫዊ ሰውነቱ ያደረገውን መገረዝ ይዘዋል እንጂ አብርሃምን እምነት አልተካፈሉም። ችግራቸው ይሄ ነው። አብርሃም የጸደቀው በእምነት ነው አይደል? እርሱን እምነት ውስጣቸው የለም።
ውጫዊ ስርዓቶችን ብቻ ያካሂዱ እንደነበር ታያላችሁ። ስለዚህ ይህን challenge ሲያደርጋቸው ምን ይላቸዋል መሰላችሁ? ከቁጥር 25 ጀምሮ ሕግን ብታደርግ መገረዙ ይጠቅማል፣ ችግር የለውም ማለት ነው። ችግር የለውም። በስርዓት ደረጃ መልካም፣ በውጪ ስርዓቴ ነው ያልከውን ስርዓትን መፈጸም ችግር የለውም። ግን አንድ ነገር ማድረግ አለብህ። እርሱን ከማድረግ በፊት ሕግን ማድረግ አለብህ። ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። አያችሁ፣ ውስጥ ሲፈወስ ነው ውጫዊ ተግባራችን በእግዚአብሔር ፊት ተቀባይነት የሚኖረው ይላቸዋል። ውስጣችን ሲፈወስ ነው የምንሰጠውን ነገር እግዚአብሔር የሚቀበለው የምንሰጥበት motive የተፈወሰ ሲሆን ነው ማለት ነው። እንግዲህ ያልተገረዘ ሰው የሕግን ስራ ቢጠብቅ አለመገረዙ መገረዝ ሆኖ አይቆጠርለትም። አሕዛብ ሆኖ አልተገረዘም። ሕግን ቢፈጽም፣ ምክንያቱም እግዚአብሔር ሰዎች ላይ የሚፈርደው በስጋው ላይ ባላቸውን ማንነት ሳይሆን፣ በ external ነገር ላይ ተመስርቶ ሳይሆን ሕግ ላይ ተመስርቶ ነው ብለናል። ለሁሉም ለአሕዛቦቹ በህሊና ሕግ ብለናል፣ ሕግ ስለሌላቸው። አይሁዶቹ ደግሞ የራሳቸው የተሰጣቸው ሕግ አለ። በሕግ እየፈረደ ከሆነ፣ ስታንዳርዱ አንድ ከሆነ እንግዲህ በዚህ አይደለም ይላል። ስለዚህ በጣም አንድ የሚገርም ነገር ይላቸዋል ቁጥር 28 ላይ፣ በሕግ በግልጥ አይሁዳዊ የሆነ ሰው አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን ተመልከቱ፣ አንድ ሁለት ነገሮችን ይነግራቸዋል። መጀመሪያው በግልጥ፣ ሁለተኛው በስውር። ተመልከቱ፣ በግልጥ፣ በስውር፣ በውጪ፣ በልብ የሚሉ ነገሮችን ይደጋግምላቸዋል። አያችሁ፣ እነዚህ ሰዎች በግልጥ ምንድን ናቸው? አይሁዳዊ ናቸው። በምንድን ነው የሚያስታውቀው? በግልጥ ማለት መገረዛቸው አይሁዳዊነታቸውን ያሳያል። በስውር ግን አይሁዳዊ አይደሉም። ምን ማለት መሰላችሁ? አይሁዳዊ አለመሆን ማለት አይሁዳዊነት እነሱ እንደሚሉት ጽድቅ ነው፣ ጻድቅ መሆን ነው አይደለ? ከእግዚአብሔር ጋር መልካም relationship መኖር ነው። ስለዚህ ከውስጣቸው መልካም relationship ከእግዚአብሔር ጋር የላቸውም። በውጭ ግን ስርዓቱን ፈጽመውታል፣ መገረዝን። ስለዚህ እግዚአብሔር ምንድነው የሚሞግታቸው ጳውሎስ? እንግዲህ ትክክለኛ አይሁዳዊነት፣ ትክክለኛ ከእግዚአብሔር ጋር relationship አለን የምትሉ ከሆነ ውስጣችሁ ነው መገረዝ ያለበት። ውስጣችሁ ነው ትክክለኛ የስውር አይሁዳዊ መሆን ነው ያለባችሁ። እንደውም እነኛ አሕዛብ ያልተገረዙ የምትሏቸው ሰዎች ሕግን ቢፈጽሙ እነሱ እናንተ የተገረዛችሁት ሕጉን ባፈጽሙ በእግዚአብሔር ፊት ጻድቅ ሆነው የሚታዩት እነሱ ናቸው ይላቸዋል። ላጠቃልል እንግዲህ ይሄ ነገር ለአይሁድ አስደንጋጭ አስደንጋጭ። Next week የምናየውን ላሳያችሁና ልጨርስ። እነዚህ ሰዎች አሁን አንድ ጆሯቸውን ጭው የሚያደርግ ነገር ነው እየሰሙ ያሉት። የእነርሱን ትምክት በሙሉ ሜዳ የሚጥል። ወገኖች ልንገራችሁ፣ መዳን ትምክትን መጣል፣ መዳን ትምክትን ከመጣል ነው የሚጀምረው። ብዙ ሰው ለምን ይመስላችኋል ማንድነው? ለምን ይመስላችኋል ወደ እውነት ማንመጣው? አንዳንዶቻችን ሃይማኖት ነው የያዘን። አንዳንዶቻችን እኔነት ነው የያዘን። አንዳንዶቻችን እውቀት ነው የያዘን። አንዳንዶቻችን ሰውን ፍርሃት ነው የያዘን። አንዳንዶቻችን ትምክት ነው የያዘን። ዘርንን የምንቆጥርም ሰዎች አለን። ኢትዮጵያዊነትንም አንዳንዶች የሚቆጥሩ አሉ። የከሌ ዘር ነኝንም የሚቆጥሩ አሉ። ብዙ ምክንያቶችን እየቆጠርን ግን ከመዳን የጎደልንበት ምክንያት ከኛ ማንን ከኛ ego ጋር የሚገናኝ ነገር ነው። ውስጣችን ስለኛ ያለን ትምክቶች እግዚአብሔር ያዘጋጀልን ትልቁ ጽድቅን እንዳናገኝ አድርጎናል። ስለዚህ እንደዚህ ነው የሚላችሁ፣ መመለስ አለባችሁ፣ ውስጣችሁ ጋር ማተኮር አለባችሁ ይላችሁ። ባለፈው አሳይቻችኋለሁ። በጣም የሚሞግታቸው ነገር ኢየሱስ ክርስቶስ እናንተ ሰዎች ውጭው ላይ መቃብራችሁን በጣም ቀባባችሁ፣ too much በጣም አሰማመራችሁት። እብነ በረድ ውድ ነው በዘመኑ፣ በእብነ በረድ ሰራችሁት፣ ብዙ invest አረጋችሁ ለመቃብር። ችግሩ ግን ውስጣችሁ ላይ ምንም invest አታደርጉም ይላችኋል። ወገኖቼ እኔ ዛሬ ይችን ነገር ትቼላችሁ ልለፍ። ውስጣችን ምን ያህል ተፈውሷል? ወገኖቼ ክርስቲያን መሆን ጴንጤ መሆን አያድንም። እነኚህ ሰዎች አይሁድ ነን ብለው እየተመኩ ነው ያሉት። አያድንም። ተግባሮቻችንን ተመልከቱ። በየኦንላይኑ በየኢንተርኔቱ ባህሪዎቻችንን ተመልከቱ። የምንኖራቸውን ኑሮዎች ተመልከቱ። ግልጥ ብሎ የእግዚአብሔር ስም በእኛ እያለፈ ሲሰደብ ተመልከቱ። የእግዚአብሔር ስም ቀኑን ሁሉ በእናንተ ምክንያት ይሰደብ ይኖራል ብሎ እንዳላቸው ኢሳይያስ አይሁዳውያንን፣ ዛሬም በስንት በእኛ ክርስቲያን በተባልነው ሰዎች፣ በምንመካ ሰዎች፣ ውጭ ያሉትን አሕዛቦች በምንል ሰዎች የእግዚአብሔር ስም እየተሰደበ አይደል? ለምንድን ነው የሚሰደበው? ወገኖቼ ያልተስተካከለ ኑሮ፣ ያልተስተካከለ character፣ ያልተስተካከለ ባህሪያችን ወገኖቼ የእግዚአብሔርን ስም እያሰደበ ነው። ሰዎችን ጌታን ተቀበሉ እንኳን ብለን መናገር የማንደፍርበት season ላይ ያለ ነው። እንመለስ ወገኖች ሆይ፣ እኔ ይሄ ጥሪ በውስጤ ይጮኻል። እንመለስ፣ ወደ እግዚአብሔር እንመለስ። ጌታ ሆይ በቃ ትምክቴን አፈሰዋለሁ እንበል። ጴንጤ መሆን አያድንም ወገኖች ሆይ። እኛ አንዳንድ ጊዜ church ስለተገኘ ጴንጤ ስለሆነ ወይ ኦርቶዶክስ ነው ወይ የሆነ ሙስሊም እሱ ጋር አታተኩር ወገኖቼ። External የሆኑ ነገሮች ላይ አናተኩር፣ rituals ላይ አናተኩር፣ ስነ ስርዓቶቻችን ላይ አናተኩር። ውስጣችን ይለወጥ፣ ልባችን ይለወጥ።
እግዚአብሔር ልባችንን ይለውጠው። ለዚህ ነው ይነግራቸው፣ confront ያደርጋቸው ነበረ። ውስጣችሁ dead የሆነ body ተቀምጧል። ሰውነታችሁ ውስጥ ሞቷል። ውስጣችሁ ከእግዚአብሔር ጋር relationship የላችሁም። ውጭውን ግን ታጠራላችሁ ይላቸዋል። ሃይማኖታቸው ላይ እንደ አይሁድ በጣም ትምክተኛ የለም። ምንድነው ችግራቸው? ውስጣቸው። ዛሬ ነው የምላችሁ፣ ውስጣችንን እንስራ። ውስጣችን ትዳራችን ይሆናል። ውስጣችን ቤታችን ይሆናል። ውስጣችን ልጆቻችን ይሆናሉ። ውስጣችን character ኣችን ይሆናል። ብዙ ነው ውስጣችንን ስታዩት፣ ውስጣችን ከጌታ ያለን relationship ይሆናል። ወገኖቼ እሱን እንስራ እስቲ። እስቲ መሰዊያ የምንሰራበት season ይሁንልን። በእግዚአብሔር ፊት የምንወድቅበት፣ የእግዚአብሔርን ፊት የምንፈልግበት season ይሁንልን። እስቲ እግዚአብሔር ሆይ በቃ እፈልግሃለሁ የምንልበት፣ ወገኖቼ ሆይ የፍቅር ልብ፣ የትህትና ልብ፣ የምህረት ልብ የምንይዝበት season ይሁንልን። እስቲ እግዚአብሔር መምሰል ላይ የምናተኩርበት season ይሁንልን። እስቲ ለዚህ ነው ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ያለው፣ በቃል፣ በኑሮ፣ በፍቅር፣ በቅድስና እግዚአብሔርን በመምሰል ለሁሉ ለሚያዩ ምሳሌ ሁን እንጂ ማንም አይናቅ አለው። ምናቅ ትናቃለህ ምሳሌ ካልሆንክ። ኑሮ ያያል ሰው፣ ፍቅርን ያያል፣ ቅድስናን ያያል፣ መመላለሳችንን ያያል። ወገኖቼ እነኚህ ሰዎች ችግራቸው ነው። ምዕራፍ 3 ሲጀምር next week እንጀምረዋለን። በጣም በጣም exciting የሚያደርግ ነው። እየቆየን ስንመጣ ሮሜ መጽሐፍ በጣም የሚገርም ጥልቅ የሆነ መጽሐፍ ነው እና ለሌሎችም share እንድታደርጉ ነው እኔ በጣም አበረታታችሁ፣ ሰዎች እንዲሰሙት። ወገኖቼ ብዙ አየሩ ላይ ብዙ ቃሎች ይዘራሉ፣ ግን የጠራውን የእግዚአብሔርን ቃል እናጥና እስቲ። እንመለስና ወደ እግዚአብሔር ቃል፣ ወደ ሕያው መንፈስ እንመለስ። Share አድርጉ፣ ሌሎች ጓደኞቻችሁ ላኩላቸው። ይሄ ነው የእግዚአብሔር ቃል፣ ይሄ ነው ወንጌል፣ ሰውን የሚያድን ቃል። ስለዚህ ምዕራፍ 3 ሲጀምር ታዲያ አይሁዳዊ ብልጫው ምንድን ነው ይላሉ። ምንድን ነው የምንበልጥ? ምክንያቱም ውስጣቸው መብለጥ ነው ያለው። ሲነግራቸው ታያላችሁ። Next week ታዲያ አይሁዳዊ ብልጫው ምንድን ነው? ምንድን ነው ታዲያ መገረዝ ጥቅሙ? ለአብርሃም ያ ሁሉ መሰጠቱ ለምንድን ነው ከግብፅ ያወጣን? ለምንድን ነው ታዲያ በሙሴ በኩል ያ ሁሉ ስርዓት የሰጠን? ምንም ጥቅም የለውም። ለእነሱ መልስ ሲሰጥ ታያላችሁ። Next እንቀጥላለን። የጌታ ስም የተባረከ ይሁን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። በቤታችሁም መጽሐፍ ቅዱሳችሁን ይህንን እንድታጠኑ፣ ያላያችሁትን ደግማችሁ እንድታዩ አበረታታችኋለሁ። ጌታ አብዝቶ ይባርካችሁ። ከኔ ጋር አጭር ጸሎት እንጸልያለን። ሃሌሉያ። የዘላለም አምላክ እግዚአብሔር፣ እስቲ ጌታ ፊት አንድ ደቂቃ እንጸልይ ከኔ ጋር። ጌታ ሆይ በሉት እስቲ፣ እባክህ በሉት። ወገኖቼ መጽሐፍ ቅዱስን እንደሆነ መጽሐፍ፣ እንደ fiction እያነበብነው ማለፍ የለብንም። ይሄ መጽሐፍ ህይወት ለዋጭ መጽሐፍ ነው። ወገኖቼ ታውቃላችሁ፣ ሮሜ መጽሐፍ ታላላቅ የቤተ ክርስቲያን አባቶች የተለወጡበት፣ ታላላቅ ቤተ ክርስቲያን ውስጥ ትልልቅ theological ነገር የጻፉ ሰዎች በዚህ መጽሐፍ ተሸንፈዋል። እነ ማርቲን ሉተር የተሸነፉበት መጽሐፍ ነው ወገኖቼ ሆይ። ጻድቅ ግን በእምነቱ በሕይወት ይኖራል ሲባል ካላቸው ከስራቸው ከዛ ሁሉ ይሰሩ ከነበሩ ነገር ወጡና ለካ በእምነት ነው የሚዳነው ብለው የዳኑበት ወንጌል ነው ይሄ መጽሐፍ። ዛሬ እንበለው፣ ንካኝ ጌታ ሆይ፣ በቃል ንካኝ። ቃልን እየሰማሁኝ ዝም ብሎ የምታለል ሰው እንዳልሆን እውነተኛ መነካት ንካኝ እግዚአብሔር ሆይ። አባት እግዚአብሔር ሆይ ለምንሃለሁ በጌታ በኢየሱስ ስም። እኔንና ወዳጆቼን፣ ወንድሞቼን፣ እህቶቼን ይህን ለሚያዩ ሁሉ ጸልያለሁ። እባክህ ንካን፣ በቃል ንካን። እግዚአብሔር ሆይ የውስጥ ትምክታችንን አስጥለንና እውነተኛ ኑሮ አኑረን። አይሁዶቹን ይመኩ እንደነበረ ውስጣቸው ግን እግዚአብሔር ሆይ እንደ ሞተ ነገር እንደነበረባቸው፣ ከአንተ ጋር relationship፣ እውነተኛ relationship አልነበራቸው። እግዚአብሔር ሆይ በውጭ የምናደርጋቸው ስርዓቶቻችን የትም አያደርሱንም። እግዚአብሔር ሆይ ከውስጥ እውነተኛ attitude ን በምትመረምር አንድ ቀንም እግዚአብሔር ሆይ ራቁታችንን በፍርድ ወንበር ፊት ሰዎች በሚቀርቡበት በዛ ዘመን ላይ ማፈር አንፈልግም። እግዚአብሔር ሆይ እውነተኛ ሰው አላውቃችሁም ከሚባሉት መሆን አንፈልግም። አላወቅኳችሁም ከሚባሉ መሆን አንፈልግም። እውነተኛ መዳን መዳን እንፈልጋለን። እግዚአብሔር ሆይ ተመስክሮልን church ስላለን፣ ደህንነት ስለተማርን፣ ደቀ መዝሙር ስለተማርን እንድናለን እያልን እንዳንኖር እውነተኛ የመዳን ሚስጥር እንዲገባን ደቀ መዝሙር እንድታደርገን ጌታ ሆይ ውስጣችንን እንድትሰራልን፣ እንደ ሰዎች ሳይሆን በኢየሱስ ክርስቶስም እንደ አንተ ቃል መኖር እንድንጀምር፣ አየሩ ላይ የተዘሩን ክፉንም መልካሙንም እያጨድን የምንኖርበት ዘመን ሳይሆን ተለይተን ለአንተ በቅድስና አንተን በመፍራት ያንተን መለኮታዊ አዋጅ እያወጅን የምንኖርበትን መንፈስ እንድትሰጠን እጸልያለሁ። ጸጋ ይፍሰስላችሁ ወንድሞቼ እህቶቼ፣ ጸጋ ይፍሰስላችሁ። ጸልይላችኋለሁ። ኃይሉ ይፍሰስላችሁ። ሞገስ በቤታችሁ ይፍሰስ። ካላችሁበት ቦታ የሚያወጣ የእግዚአብሔር ጸጋ ያገኛችሁ። እግዚአብሔር ሕግ ሊጭንባችሁ አይደለም። እግዚአብሔር መመለስን እንኳን ሲጠይቀን ጸጋ ሰጥቶ ነው። ጸጋ በቤታችሁ ይፍሰስ፣ በትዳራችሁ ይፍሰስ፣ በልጆቻችሁ ላይ ይፍሰስ። ጸጋ የእግዚአብሔር ኃይል ያገኛችሁ፣ ቤታችሁ መባረክ ይጀምር። እግዚአብሔር የመመለስ season ያድርግልን ወገኖቼ። እግዚአብሔርን የማወቅ season ያድርግልን። ውስጣችን የምንፈወስበት፣ ውስጣችን የሚፈወስበት season ያድርግልን። በእኛ ምክንያት የተሰደበው የኢየሱስ ስም እንደገና መልሶ የሚታደስበት፣ የቤተ ክርስቲያን ታድሶ የሚመጣበት season ይሁንልን። እግዚአብሔር ስሙ ይባረክ። ክብር ሁሉ በሰማይ በምድር ላንተ ይሁን። እናመሰግንሃለን። በዚህ ላይ እግዚአብሔር ያገለገሉንን ሁሉ በማስተላለፍ ኦንላይን በየትኛውም አቅጣጫ ላይ እግዚአብሔር ያገለገሉን አንተስ እንድትባርካቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።